እናንተ እኮ በሃይማኖት እኮ እንለያያለን። በምን ልርዳ? በምን ልርዳ እንዴ?
አንድ ጊዜ ሰሜ
ከኔ ጋር እኮ አንድ እኮ አይደለህም። በምን ልርዳ?
አንድ ጊዜ አንድ
በምን ልርዳ? በምን ልርዳ ንገረኝ እኔ እናንተ አንድ አይደለንማ እኮ በምን ልርዳ?
እኮ አንድ ጊዜ
እኔ ራሴ እኮ ጥያቄ ኖሮብኝ እኮ ነው የገባሁት እኮ በምን ልርዳ ቆይ ቆይ ሲሳይ ሲሳይ ቆይ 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 አትከልክለኝ።
እኮ ጥሩ ነው እኮ አንድ
ከቅድም ጀምሮ ስለምናችሁ ነበረ። ቀሲስ ያላሉትን ነው ዜድ እያለ ያለው። ዜድ ይቀዳል፣ ብዙ ጊዜ ይቀዳና እንዲህ ሆነ ብሎ post ያደርጋል። Which is በጣም wrong የሆነ ነገር። አንድ ሰው ገድላት ድርሳናት አልቀበልም የሚለው በቅዱሳን ምልጃ ዛሬም ቤተክርስቲያን ሕያዊት ናት። ዛሬም ቅዱሳን ሕያዋን ናቸው። በአጸደ ነፍስ ያሉ ቅዱሳን ቃል ኪዳናቸው የእግዚአብሔር ጸጋ ከእነሱ ጋር ነው የሚለውን ክዶ
አጋንንታዊ ትምህርት ያድናል ወይ ብሎ ነው የጠየቀኝ ኢዮብ። ቆንጆ፣ ከኢየሱስ ውጪ ሌሎች አማላጆች አሉ ብሎ ማመን የአጋንንት ትምህርት ነው፣ አያድንም።
ጥያቄ ግን ምን ምንድን ናቸው የአጋንንት ትምህርት እኮ አይደለም።
የአጋንንት ትምህርት ስለሆነ አያድንም።
አይደለም። እኔ ኤፊ የጠየቁ
ጥያቄ መልሴን በፈለኩት መንገድ ነው የምጽፈው።
አይደለም፣ እየመለስክልኝ እኮ አይደለም። አሁን ያንተን ሀሳብ እያወራኸኝ ነው። የኔ ጥያቄ እሱ አይደለም።
በራሴ በገባኝ መንገድ መልሰዋለሁ።
No፣ እንደዛ አይደለማ ጥያቄ እኔ እኮ አጋንንታዊ ትምህርት ያድናል ወይ ነው እንጂ አጋንንታዊ ትምህርት እነማን ናቸው እኮ አይደለም። ምን አገናኘው? እስኪ አሁን ይሄን እኔ ህሊና ላለው ልቶ አጋንንታዊ ትምህርት እነማን ናቸውና አጋንንታዊ ትምህርት ያድናል ወይ ልዩነት አለው አይደል? So በራስህ ሰዓት ላይ የፈለግከውን ተናገር። ለእኔ ግን የጠየቅኩህን ብቻ በቀጥታ መልስልኝ።
መልስ ስትለኝ መልሳለሁ። ቆንጆ። አጋንንታዊ ትምህርት ያድናል ወይ ነው ጥያቄው የኢዮባ። በእርግጥም ለስዕል መስገድ፣ ለፍጡር መስገድ እና መዘመር አጋንንታዊ ትምህርት ነው። ስገድ
እኔ ምንድን ነው አላልኩም ኤፊ። አካሄድህንም እያረክ ያለውንም መረዳት እችላለሁ፣ ግን ውይይቱ ስርዓታዊ ሆኖ እንዲቀጥል እባክህ በቀጥታ ጥያቄን መልስልኝ።
እየመለስኩ ነው። እኔ በገባኝ መንገድ እየመለስኩ
እኔ የገባህ ምን ምንድን ነው ብሎ ከሆነ አልኩ፣ ይኸው አስተካከልኩ። ምን ምንድን ነው አይደለም ጥያቄ፣ ያድናል ወይስ አያድንም ብቻ ነው።
እሺ፣ አንተ መጠየቅ ብቻ ነው መብት ያለ፣ እኔ መመለስ
Okay፣ እንደዛ ከሆነ በቃ እንደዛ ከሆነ ችግር የለውም። ምክንያቱም በቃ mute አድርግልኝ፣ ሀሳቤን ብቻ ቀጥላለሁ። ጥያቄን አልጠይቅም። Thank you።
ደቂቃ ግን ሶስተኛ ደቂቃ ያዝለት።
ሰዓት እሺ፣ ችግር የለውም። ሰዓት ግን እስካሁን አልተያዘም ነበር። ችግር የለውም። እኔ ያነሳሁት ጥያቄ mute አድርግ ኤፊ፣ mute አድርግ በቃ ኤፊ። እኔ የጠየቅኩት ጥያቄ አጋንንታዊ ትምህርት ያድናል ወይስ አያድንም ሆኖ ሳለ አጋንንታዊ ትምህርት እነማን ናቸው ያልኩ አስመስሎ የእሱን ስህተት ወደ እኔ ለማምጣት ወይንም ደግሞ ስህተቱን ለመደበቅ ወይንም ቀጥዬ የምጠይቀውን ጥያቄ ለመደበቅ ሲሞክር ነበር። So ይሄን ህፃን ልጅ ስለሌለ ሁሉም መረዳት ይችላል። አጋንንታዊ ትምህርት በኤፍሬም ቋንቋ ኢየሱስ ለዓለም አልሞተም፣ የሚድኑትና የማይድኑት አስቀድሞ የተወሰነባቸው ናቸው ብሎ ቃል በቃል ያለው ስላለ አሳይ ከተባልኩ ቪዲዮ ያሳያለሁ። ስለዚህ አጋንንታዊ ትምህርት ያላቸው ካልቪኒስቶች እነማን እንደሆኑ ስለምታውቁ ስም አልጠራም። ካልቪኒስቶች አጋንንታዊ ትምህርት ነው ያላቸው። ስለዚህ ይድናሉ አይድኑም ብዬ የጠየኩት እነሱን ነበረ። አውቆ ነው ዞር ያደረገው። ችግር የለው፣ መንገዱን ስለማቅ ማለት ነው። ቀጥሎ ደቂቃ ልኛ ዜድ ቀኒቱን አያውቃትም። የማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ ቀኒቱን አያውቃትም ሲል ምን ማለት ነው? ዜድ?
ወደ ጥያቄ መለስክልኝ። ይኸውልህ
አካል ይሆናል ወይ ብዬ ስሎት ምን አሉኝ? አይሆንም አሉኝ። አይሆንም አሉ።
ቀሲስዬ፣ ዘሪዶዬ፣ ይሄን ቀሲስ ልመልስልህ please። ቀሲስ
No፣ አይ አንተን ሳይሆን ቆይ ያሬድ አንዴ።
No፣
አይሆንም ስላሉኝ ይኸውልህ አንዴ ላስቀምጣ። አይሆንም
ደግፌ ነው የማወራው። ዜዶዬ
አይሆንም እኮ አይደለም ብዬ ደግሞ እኔም እኮ የመለስኩት ደግሞ ሲጀመር
እኔም ልጨምርልህ ብዬ ነው ዜዶዬ ከምን perspective እንደሚታይ። አሁን ቀሲስ አይሆንም ይለዋል፣ እኔም አይሆንም ነው የምልህ።
አንዴ ልጨርሳ። በመጽሐፍ ቅዱሱ ብቻ የማንስማማበትን ነገር እኮ እየገለጥኩኝ ነው። ስለዚህ አይ የቤተ ክርስቲያን ጥያቄ ካለበት ፍቱልኝ ብሎ መጠየቅ እንጂ ምን ማለት ነው? ለምሳሌ ግዴታ መቀበል አለበት ማለት ነው። ይፈታል፣ ቤተ ክርስቲያን ይፈታለታል። አይ
ጥያቄው እኮ ግን ግራ ገባኝ እኮ ነው። አሁን ቀሲስ የጠየቁት ያንተን እምነት፣ አንተ የምታወራው ስለ ኦርቶዶክስ ገድል ምን አገናኘው?
ጊዜ እኮ እየተነጋገርን ያለ ነው።
አለመመለስ አይችልም።
ገንዘብ ነው ለኛ ሌላ ሰው ይመልስ፣ ካልሆነ ዝም ብሎ
ወይ
አንድ ጊዜ
የተጠየቀው ሌላ የሚወራው ሌላ ሆነ።
ለምንድን ነው በዛኛው ብቻ መስመር የማንሄደው የሚለውን እየተናገርኩኝ ነው። Please።
ለምን በእነኚህ ነገሮች ላይ አታወራም ነው ጥያቄ የተጠየቀው እንጂ።
ቆይ አንድ ጊዜ መልስ እየሰጠሁ ነው። መልስ እየሰጠሁ እኮ መልስ ልስጦት።
አንድ ነገር clear ላድርግልህ
አሁን እኮ እስካሁን ድረስ
ቆይ ቆይ ቆይ፣ ዙሪያውን እየሄድክ ስለሆነ አንድ ነገር ልንገርህ። Clear
No፣ መልስ መጀመሪያ መቼ ሰሙኝ? መልስ
ቆይ ቆይ፣ አንዴ አንዴ ዜድ፣ ለምሳሌ personal opinion ኦች ይኖራሉ።
ጠይቁት ቀሲስ፣ እኔ መልሱን ልመልስለት የእርሶን ሀሳብ ስለምደግፍ እርሶ ጥያቄ ጠይቁት፣ እኔ መልሱን ልመልስለት ይፍቀዱልኝ።
አይ እሱ ካልመለሰውማ ግድ ግድ ነው። አይ ሌላም ነገር እንዲገባቸው ብዬ ነው። ትቀጥልበታለህ። Personal opinion የሚባል ነገር አለ። ለምሳሌ ሁሉም ኦርቶዶክሳዊ አንድ አይነት መረዳት የለውም። ሁሉም የእውቀቱ ጥግ የመረዳቱ ጥግ የተለያየ ነው። እንደየሀሳቡ የተለያየ ሊሆን ይችላል። ያ ማለት ግን የተለያየ ሀሳብ ይዞ የመሰለው ሁሉ ማስተማር አይቻልም። የራሱ መረዳት ይኖረዋል። ለምሳሌ በትምህርተ ስላሴ ላይ ያለው አቅም ውስንነት ይኖራል። በነገረ ክርስቶስ ላይ፣ በነገረ ቅዱሳን ላይ፣ በነገረ መላእክት ላይ መረዳቱ ትክክለኛ እንደ ሊቃውንቱ ስላልሆነ ኦርቶዶክስ አይደለም ማለት አይቻልም። የእውቀቱ ጥግ የተለያየ ስለሆነ ነው። ገድላት ላይም መጽሐፍ ቅዱስ መረዳትም ላይ አንድ አይነት ሀሳብ የለም፣ ሊኖር አይችልም። ግን እንደ ተቋም ቤተክርስቲያን የምትባለዋ ማስተማር የሚቻለው፣ ወጥቶ ማስተማር የሚቻለው officially ቤተክርስቲያኗ የምትቀበለው ብቻ ነው ማስተማር የሚቻለው። ገድላትንም ልክ በደዚህ አይነት መንገድ ነው የምንረዳቸው። እኔ የሆነ ነገር አንብቤ ላልረዳው እችላለሁ። ካልተረዳሁት አልተረዳሁትም ማለት ገነት አትገባም ማለት ግን አይደለም። አልተረዳሁት በቃ አልተረዳሁት እተዋለሁ። ካልተረዳሁት ምንም ማድረግ አልችልም። ምክንያቱም የዘላለም ሕይወት የመግቢያና ያለ መግቢያ ጉዳይ እሱ ስላልሆነ ዋናው ጉዳይ በክርስቶስ ላይ ያለው ነገር ላይ ነው። ስለዚህ የምንከራከረው መከራከር ያለብን እዚያ ላይ ነው ስንል ነው trash መደረግ አለባቸው፣ ገድላት አያስፈልጉ ምናምን ምናምን፣ እንደው እዛ ጋር ገና አልደረስንም። እዛ ላይ 90% ላይ ስንደርስ ነው እዚያ የምናወራው። በዋናው ነገር ላይ እናወራ ስንላችሁ ፈቃደኛ ለምን አትሆኑም ነው የኔ ጥያቄ። አንድ ስለምንሆንበት ነገር እናወራ። ስለ personal opinion አሁን እኮ ፕሮቴስታንት ለመሆን ሰው አንድ ሰው ሲጠይቃችሁ ስለ አንድ ፓስተር መጽሐፍ መጀመሪያ ማወቅ አለብኝ ብሎ ከተከራከረ ይሄ ችግር ነው ብዬ ነው የማምነው። መጀመሪያ ሙሉ ወንጌል ምንድን ነው የምታምነው ወይንም ደግሞ መካነ ኢየሱስ doctrine ኗ ምንድን ነው ብዬ ነው እኔ መካነ ኢየሱስ አባል መሆን ከፈለኩኝ ዋናው መሰረቷ ላይ ነው የማወራው። እዛ ላይ ነው መጠየቅ የምንፈልገው እንጂ ፓስተሩ ምን ያስተምራል፣ ቄሶቻቸው ምን ያስተምራሉ የሚለው አይደለም እኔን የሚያስጨንቀኝ። እና እሱ ላይ እናውራ ስንል እኔ ሙሉ መልስ እያገኘው አይደለሁም። ቀጥሉ። አመሰግናለሁ።
ነገር ይኸውልዎት ቀሲስ፣ አሁን እኮ እኔ አፋፌን ስላላችሁኝ ለሶስት ለአራት እንጂ እኔ መልስ እየሰጠሁት ነው። መሰረታዊው የድህነት አስተምህሮ በመጽሐፍ ቅዱስ ላይ ብቻ የቆመ አይደለም። የእናንተ አሁን ምን አሉኝ? ይሄንን ገድልና ድርሳን አለመቀበል አይችልም፣ ጥያቄ ካለው ቤተክርስቲያንን ይጠይቃል እንጂ አሉኝ። አዩ። ስለዚህ ቤተክርስቲያንን መጠየቅ ብቻ ከሆነ አማራጩ፣ አለመቀበል ከሆነ አማራጩ፣ እነዚህን መጽሐፍቶች ላይ ያሉትን ነገሮች ሁሉ መቀበል ግዴታ ከሆነ እያለን ያለነው በእነዚህ መጽሐፍቶች መመራቱ ግዴታ ነው። ስለዚህ በነገረ ድህነት ወደ ድህነት ጉዳይ ስንመጣ አንድ ሰው ከነዚህ ውጭ ሊሆን አይችልም። ስለዚህ የቤተ ክርስቲያኒቷ ድህነት በመጽሐፉ ቅዱሱ ብቻ የተወሰነ ስላልሆነ፣ የተለጠጠ ስለሆነ በዚህ ብቻ ሊባል አይገባውም። አጭር መልስ።
መመሪያ አይደሉም። ገድላት መተዳደሪያ መመሪያ እኮ አይደሉም። የምንተዳደርባቸው የምንመራባቸው ገድላት ናቸው እንዴ?
ስህተት አለባቸው፣ ስህተት አለባቸው እነሱ።
እኮ ስህተት አለባቸው ብለህ ካመንክ አንተ ጠይቅና መጽሐፍ ቅዱስንም የመጠየቅ መብት አለ።
No፣ አይ
ስህተት አለው ብለህ የመጠየቅ መብት እኮ አለ።
አይደለም።
ምክንያቱም መጽሐፍ ቅዱሱን የሚተረጉሙት የመጽሐፍ ቅዱሱ መምህራን ስለሆኑ መጽሐፍ ቅዱሱ ላይ ይሄ ትክክል አይደለም ብሎ እኮ አንድ ሰው የመጠየቅ፣ ሙስሊም እኮ የመጠየቅ መብት አለው በነገራችን ላይ።
መልስ ልስጥ።
አሁን አንድ ሙስሊም መጥቶ የመጽሐፍ ቅዱስ ትክክል አይደለም፣ ክርስቶስ ፍጡር ነው፣ ፈጣሪ አይደለም ብሎ አንድ ሙስሊም አላህ አይወልድም አይወለድም ብሎ መከራከር የመጠየቅ መብት አለው። ግን no ይህንን ሳልቀበል ክርስቲያን ልሁን ወይ ብሎ ቢጠይቅ የማይሆን ነገር ነው። ግን መጠየቅ ይችላል። የመጽሐፍ ቅዱስ መምህራን ይህንን ያስረዱታል። ልክ እንደዚህ ነው። አሁንም ገድላትም ላይ ነው የምልህ። ገድላትም ላይ አንድ ሰው እኔ ነግሬሃለሁ። አሁን አንተ ያነበብከው ገድል እኔ ላላነበበው እችላለሁ፣ ግን ክርስቲያን አይደለሁም እኔ አሁን እየኖርኩ አይደል እንዴ? የተክልዬ ገድለ ተክለ ሃይማኖትን፣ ገድለ ገብረ መንፈስ ቅዱስን፣ ገድለ አርሴማን ላላነበው እችላለሁ። ስላላነበብኩት ግን ቄስ መሆን የቀረ ወይ ነው ጥያቄው። እዚህ ላይ እኮ በቃ ተፈታለህ እኮ። በቃ እኔ አሁን እያንዳንዱ ገድል አላነበብኩትም፣ ግን ካህን ነኝ ኦርቶዶክስ።
ስለዚህ አለመቀበል እርሶ ስለ አያነቡትም፣ ስለዚህ ስለማይቀበሉት ነው የማያነቡት፣ አይጠቅምም ብሎ ስለሚያስቡ።
ሁሉም ማንበብ አይጠበቅበትማ፣ ግዴታ አይደለም ማንበብ አይጠበቅበትም። ሁሉም ሰው እያንዳንዱ ገድል ካላነበብክ፣ እያንዳንዱ መጽሐፍ ቅዱስ ካላነበብክ ገነት አትገባም የሚል አስተምሮ የለማ በየትኛውም መንገድ።
በቃ እሺ፣ ተመልሶልኛል።
መጽሐፍ ቅዱስን ያላነበበ ሰው ገነት አይገባም የሚል ትምህርት አለ እንዴ?
Okay፣ ተመልሶልኛል። በቃ ስለዚህ አንድ ሰው መጽሐፉን አለማንበብ ይችላል ማለት ነው። ገብቶ በዛ ውስጥ ያለውን አለመቀበል ይችላል ማለት ነው። ተመችቶኛል።
ማንበብ እኮ ፊደል መቁጠር ይጠይቃል። ማንበብ እኮ ፊደል ቆጠራን ይጠይቃል። መጽሐፍ ቅዱስ ለማንበብ ፊደል መቁጠር አለበት። ፊደል ያልቆጠረ ሰው ግን ገነት ይገባል።
ቀሲስ ይቅርታ አድርጉልኝና እኛ የምናነሳው ጥያቄዎች በቃ አልኩ አልኩ እያለ ይመልስና ያልፋል። እርሶ ግን ያብራራሉና ይሄ በጣም ይቅርታ አጉል የዋህነት እንዳይሆን ማለት ነው። በእኛ ሜዳ ለመጫወት ነው የሚሆነው። ሰው የራሱን እምነት ካላብራራ እኛ ቁጭ ብለን እዚህ interview የምንደረግበት ምንም ምክንያት የለም። ለምሳሌ ልጅም ቢሆን አያውቃትም ሲል ምን ማለት ነው ስል በቃ የሆነ ነገር ነው የሚለው አለና ሌላውን ግን ማብራራት አልፈለገም። ቅድም ያሬዶ የዘላለም ቤት ምን ማለት ነው ሲለው ምሳሌ ነው ምሳሌ ነው ከዚህ በላይ አልመልስም ብሎ ነው ያለፈው። እሱ ሲጠየቅ ይሮጣል፣ እርሶ ደግሞ ለማብራራት ይሞክራሉና ሰዓት እየገዛ ነው እና እንደዚህ አይነት ነገር ባይሆን ይሄ የኔ ሀሳብ ነው። ምክንያቱም ንጽጽር ነው። ንጽጽር ከሆነ ደግሞ በሁለቱም side ይታያል እንጂ እኛ ቁጭ ብለን interview የምንደረግበት ምንም ምክንያት የለም። ወይ እምነቴን አላቅም አስተምሩኝ ከሆነ ቁጭ ብሎ ይማራል። እንደ ተወያይ act ያደርጋል። ሲጠየቅ ደግሞ ሩጫ፣ ይሄ ልክ አይደለም።
እስቲ ያሬዶ mic።
ይቅርታና በጣም ቅድም ጀምሮ ስለምናችሁ ነበረ። ቀሲስ ያላሉትን ነው ዜድ እያለ ያለው። ዜድ ይቀዳል፣ ብዙ ጊዜ ይቀዳና እንዲህ ሆነ ብሎ post ያደርጋል። Which is በጣም wrong የሆነ ነገር። ቀሲስ እንደዛ አላሉም። ያላሉትን በጣም አንደኛ ትላልቅ ሰዎች ነን፣ የቲፎዞ መንፈስ ወጣ እንበልና ትላልቅ ሰዎች ነን። ትክክል አይደለም። ቀሲስ አላሉም እንደዛ። አንተ ዜዶ የሰጠው conclusion፣ እሺ፣ አንድ ዜዶዬ ሀሳብ ጨርስ። ጥሩ፣ እሱን እንግዲህ በኋላ ስለምናየው ችግር የለውም። አይደለም ብለህ record አድርገህ post ስለምታደርግ ብዬ ነው። ግን record ብታደርጋቸውም ችግር የለውም። የአሁንም clear እያደረግነው ስለሆነ ማለት ነው። ቀሲስ ያሉት ምንድነው? ለምሳሌ እኔ አሜሪካ ሀገር ከመምጣቴ በፊት አረብ ሀገር ኖሬያለሁ። ዜዶ ወንድሜ አረብ ሀገር 2 ዓመት ኖሬያለሁ። ሳውዲ ጅዳ ማለት ነው። ሳውዲ ጅዳ ቤተክርስቲያን የለም፣ መጽሐፍትን የምናገኝበት means ም የለም። መጽሐፍ ቅዱስ እንኳን ይዘህ አትገባም በዛ ጊዜ መቼ መስቀል ያለው ነገር ከታየ ችግር ስለሚፈጥር ማለት ነው። ስለዚህ ያሬድ ክርስትናው ቆመ፣ ያሬድ የክርስቶስ አገልጋይነቱ ቆመ፣ ያሬድ 2 ዓመት ሙሉ ከእግዚአብሔር መንግስት ራቀ። በሚያነባቸው ለጸሎት የሚጠቀምባቸውን ለመንፈሳዊ ሕይወት ብርታት የሚጠቀምባቸውን ድርሳናት ገድላት ስላላነበበ መጽሐፍቶች ስላላገኘ አይደለም። ቀሲስ ያሉት እንደዚህ ነው። አንድ ሰው በአጋጣሚ ምክንያት ላያገኝ ይችላል። ስላላመነበት ስለካደ አይደለም። በአጋጣሚ ምክንያት ላያገኝ ይችላል። የዛን ሰዓት አይ አላነበብክምና ተብሎ ከሃይማኖት አወጣም። አንድ ሰው ገድላት ድርሳናት አልቀበልም የሚለው በቅዱሳን ምልጃ ዛሬም ቤተክርስቲያን ሕያዊት ናት። ዛሬም ቅዱሳን ሕያዋን ናቸው። በአጸደ ነፍስ ያሉ ቅዱሳን ቃል ኪዳናቸው የእግዚአብሔር ጸጋ ከእነሱ ጋር ነው የሚለውን ክዶ ልክ እንደናንተ እንደምታምኑት አበቃላቸው፣ ቅዱሳን አብቅቶላቸዋል፣ ቅዱሳን የሉም፣ የቅዱሳን ቃል ኪዳን አይሰራም ብሎ ክዶ ከሆነ አዎ ይሄ ክዷል ነው የሚባለው። ግን access ኡ ሳይኖረው ማንበብ እየፈለገ እነዚህን ቤተክርስቲያን መጽሐፍት የመንፈሳዊ ብርታቶች ህይወቶች ናቸው የቅዱሳን፣ ግን ደግሞ እጁ ላይ ከሌለ ይሄን ባለመረዳቱና ባለማንበቡ አይ የሚባል ነገር የለም። ቀሲስ ያሉ ይሄን ነው። በተረፈ ግን ገድላትን አልቀበልም ስትል እንደ ጴንጤ አቋም ይዞ ከሆነ አንድ ኦርቶዶክሳዊ
በትክክል ለማለት ፈልጌ ነው። በትክክል ገልጸዋል። እንደዚያ ነው ያልኩት።
አዎ። ስለዚህ አንድ ኦርቶዶክሳዊ መጥቶ ለምሳሌ እኔ ገድላትን አልቀበልም፣ አሁን በተሐድሶ የምናየው ነገር ማለት ነው። ገድላትን አልቀበልም ሲሉ እና አንድ ኦርቶዶክሳዊ ደግሞ ያልተረዳ ደግሞ አስረዱኝ ገድላት እንዴት ማመን እንዳለብኝ አስረዱኝ ቢል ሁለቱን deal የምናደርገው የተለያየ ነው። ይኸው ከመጀመሪያውኑ ክዷል። የቅዱሳን ምልጃን ክዷል። የቅዱሳን በአጸደ ነፍስ ያለውን ሕያውነት ክዷል። አያውቁም ቅዱሳን ከሞቱ በኋላ ምንም ስራ የላቸውም ብሎ ክዷል። ይሄ የካደ ነው። ይህንን ለማስተማር የቤተክርስቲያኗን ትምህርት እናሳየዋለን። አልፈልግም ካለ ግን እየካደ ክደቱን እየዘራ አይኖርም፣ ህብረትም አያደርግም።
የቅዱሳንን ምልጃ የቅዱሳንን ሕያውነት ስለካደ ማለት ነው። ስለዚህ የቀሲስ ነገር በዚህ ብትረዱ፣ ድራማው ቢቀር፣ honest ሆነን ብናወራ፣ ከልብ ሆነን ቤተክርስቲያን የምትለው ነገር ብትሰሙ፣ ይሄ እንትኑን ድራማዋን politics ሷ ብትቀር መልካም ነው። እና አሁንም ቅድም የጠየቁት ጥያቄ አለ። በዘላለም ቤቶች እንዲቀበሏችሁ ወዳጆችን በዛ ለራሳችሁ አድርጉ ሲል ምን ማለት ነው? ወዳጆች የተባሉት እነማን ናቸው? በዘላለም ቤት የሚቀበሉ ለምን ተባሉ? መቀበል ማለት ማለት ነው እንዴ? በዘላለም ቤት ይቀበሏቸው ይላል። ወዳጆች ተብሏል። ወዳጆች የተባሉት እነማን ናቸው? በምድር አይደለም፣ በዘላለም ቤት ነው። የዘላለም ቤት በሰማይ ነው። ይሄንን ፍቱልን ስል ይኸው እንደምታዩት በቃ ይሄን ብያለሁ፣ ይሄን ብያለሁ፣ ምሳሌ ነው፣ ምሳሌ ነው፣ ተው አትጠይቀኝ ሆነ። ስለዚህ እነዚህን ፍቱልን እና የቅዱሳን ምልጃ የምንረዳበት የመጨረሻው ገድላትን እኛን ጠይቁን፣ እንዴት ትረዱታላችሁ ብላችሁ ጠይቁን። ድርሳነ ሚካኤልን፣ ገድለ ተክለ ሃይማኖትን ጠይቁን፣ በደስታ እናስረዳችኋለን። በጣም በደስታ እኛ በረከታቸው ይደርብን እያለን የምናነባቸው መጽሐፍቶች ናቸው። ለእናንተ ሞኝ ሊሆን ይችላል፣ it's okay ይሁን። ለእናንተ ሞኝነት ሆና ለእኛ በረከት አያሰጡም። እሱ በጣም ሞኝነት ነው። ስለዚህ ጠይቁ፣ እናስረዳችኋለን። ጨርሻለሁ። ጊዜ ይስጥልኝ።
ሲሲ ለእኔ እድል ስጠኝና ለያሬዶ ወይም ለዮብዬ አንድ ነገር ልጠይቃቸው።
ዶክተር አንዴ ዶክተር አንዴ እነሱ ተከታታይ ስለገቡ ከኔ በኋላ ትሰጣለህ። አንድ ጊዜ፣ አንድ ጊዜ ዶክተር።
ጥያቄ ነበር። እሺ።
ነው ትሰጣለህ። ብዙ ነው እሱ የተነሳው ላይ ነው።
እሺ ቀጥል።
እሺ፣ ስለዚህ አሁን እንደሰማነው ከሆነ ያው ገድላትና ድርሳናትን አልቀበልም ማለት አይችልም አንድ ኦርቶዶክስ። ከያሬድም መጨረሻ ላይ የሰማነው conclusion እንደዛ ነው። Okay፣ ስለዚህ አንድ ኦርቶዶክስ ሆኖ ገድላትና ድርሳናትን አልቀበልም ማለት የማይችል ከሆነ ስለዚህ ገድላትና ድርሳናት ላይ ያሉ
ኤፍኤም please፣ ያላልኩ ምን እንደሱ አላልኩም። ይቅርታ በመሃል መግባት ስላላልኩኝ ነው ያልኩት። እኔን ልድገምልህ።
እሺ ድገምልኝ።
Okay፣ ለምሳሌ አንተ አልቀበልም ስትል በቅዱሳን ምልጃ ከመነሻውም አታምንም። እናንተ ፕሮቴስታንቶች፣ ተሐድሶችም ሌሎችም አልቀበልም ስትሉ ድርሳናቱ መጽሐፍ
አይ አንድ ኦርቶዶክስ አልቀበልም ካለ
ልነግርህ እኮ ነው ኤፍሬም። አዎ ላስረዳ ነው። አልቀበልም ሲል ከምን አንጻር የሚለውን እንጠይቀዋለን። ምንድን ነው ለምሳሌ በቅዱሳን ምልጃ አልቀበልም ብሎ ከመነሻው ቅዱሳን የሞቱ ናቸው፣ ሙታን ናቸው፣ ቅዱሳን የሚባሉ ነገር የሉም፣ አይሰሩም ብሎ ከሆነ ይሄ ራሱን የቻለ ቁጭ ብሎ ትምህርት ያስፈልገዋል። ኦርቶዶክሳዊ ትምህርት ያስፈልገዋል። ምክንያቱም እኛ ሕያው የሆኑ በአጸደ ነፍስ ያሉ ቅዱሳን አንዲት ቤተክርስቲያን አካል የሆነች አካሉ በሰማይና በምድር ያሉ ከክርስቶስ ጋር ስላሉ በጸሎት ይተሳሰራሉ ብለን እናምናለን። አይ ገድሉ ግን አልገባኝም፣ ገድሉ ያልገባ ይሄ ክፍል ይሄ ንባብ አልገባኝም ካለ እንዴት እንደሚታይ ከመጽሐፍ ቅዱስ አንጻር ከምን አድርገን እናስረዳዋለን። የቤተክርስቲያኗን አረዳድ እንነግረዋለን። ይሄ ነው ኤፍሬም።
ከቤተ ክርስቲያን እኮ ከቤተ ክርስቲያን አረዳዱ ጋር አስረድተው አንተ አይ ትክክል አይደለም፣ እኔ አላምንም፣ ይሄ ኪዳን ስለተገባላቸው ዝክራቸውን ያዘከረ ይሄን ይሄን ያለ የሚለውን የዘላለም ሕይወት ማሰጠት ይችላሉ የሚለውን አልቀበልም አላምንም ካለ ምንድን ነው የሚሆነው? አንድ ኦርቶዶክሳዊ?
በመጽሐፍ ቅዱስ ቅዱሳን በጸሎት በቃል ኪዳናቸው ከእግዚአብሔር ጋር እንደሚያስታርቁ አሳየዋለሁ። ይሄን ይቀበላል።
አልቀበልም ካለ የተለያየ ነው ከመጽሐፍ ቅዱሱ ሀሳብ ጋር ካለ
ያሳየኛል። ኤፍሬምዬ መጽሐፍ ቅዱስ መጀመሪያ
እኮ አልቀበልም ካለ እኮ መተማመን ካልቻላችሁስ?
ልነግርህ እኮ ነው ኤፍሬምዬ፣ መጽሐፍ ቅዱስ የሚሰጠኝ ጥቅስ አለ። መጽሐፍ ቅዱሱ ለምሳሌ እናንተ ቅዱሳን አያማልዱም ብላችሁ የምጠቅሱ ጥቅስ አለ። እሱን ከሰጠኝ የፕሮቴስታንቱ አስተምሮ ይዞ ነው የሚከራከረኝ እንጂ ኦርቶዶክሳዊን አረዳድ ይዞ አይደለም እየጠየቀኝ።
ኦርቶዶክስ አረዳድን ተከትሎ የሚሆን ያሬድ አልተስማማችሁ አልቀበልም አለ። በመጽሐፍ ቅዱስም ልታሳየው ሞክረ አልቀበልም ገድላትና ድርሳናትን አለ። ምንድን ነው የሚሆነው?
አይልም። እውነቱን ለመናገር ለምን መሰለህ ልንገርህ ኤፍሬምዬ፣ ምንም ሳቆ እኮ point የለውም። By the way ለምን መሰለህ ለምን አይልም ብለህ ጠይቀኝ ከምስቅ ቀላል እኮ ነው። እመልስልሃለሁ። ለምን አይልም መሰለህ? እኛ ይኸውልህ በቅዱሳን ምልጃ ቤተክርስቲያኗ በቅዱሳን ምልጃ ታምናለች። የቅዱሳን ምልጃ አለ ብላ ታምናለች። ቅዱሳን የክርስቶስ አካል ስለሆኑ ሕያዋን ናቸው፣ አዋቂ ናቸው፣ ሰሚ ናቸው ብለን እናምናለን። ይህንን መሰረታዊ ትምህርት ይህ ኦርቶዶክሳዊ ወንድም ወይም እህት ይህንን ማወቅ አለባቸው። ይህንን ካልተረዱ አዎ ድርሳናቱ ላይገባቸው ይችላል። ከተረዱ ግን በጣም so easy፣ በጣም ቀላል ነው። ስለዚህ አይልም ያልኩ ከዛ አንጻር ነው።
እሺ ያሬድ፣ ዞሮ ዞሮ ያልኩትን ነው ያልኩት። አሁንም እኔ conclusion በረጅሙ ሳይሆን በጣም በአጭሩ ልስጥ፣ ዶክተር ስለማይለቀኝ ማለት ነው። አንድ ደቂቃ፣ አንድ ደቂቃ አለ ዮሐድዬ፣ ተራው የኔ ነው። አንዴ ተራ የኔ ነው። እንግዲህ ቀሲስ ቅድም እርስዎ ሲሉ እንደነበረው እኛ ቀሲስ በሃይማኖት ብቻ በመጽሐፍ ቅዱስ ብቻ አንወያይም ከኦርቶዶክሶች ጋር አይደለም ያልነው። እንደዛ አይደለም ያልነው። እንደዛ አይነት ንግግሮት ላይ እንደዛ አይነት ነገር ሰምቻለሁ። So ከኦርቶዶክሶች ጋር በመጽሐፍ ቅዱስ ብቻ አንወያይም አላልንም። እኛ እስከዛሬም ስንወያይ የነበረው አብዛኛው ጊዜ በመጽሐፍ ቅዱስ ነው እንደሚያውቁት። The matter of fact እኔ ለምሳሌ እዚህ ያለ ነው። ለምሳሌ እኔ ዜድን ቢወስዱ ገድላትና ድርሳናት ላይም ብዙ እውቀት ያለን አይደለንም። የቤተክርስቲያኒቱም background ያለን ሰዎች አይደለንም። ያው በቤተክርስቲያኒቷ የነበሩ አገልጋዮች አሉ እንደሚያውቋቸው እውቀት ያላቸው እዛ ላይ እነሱ ይወያያሉ። እኛ እዛ ላይም እውቀት ያለን ሰዎች አይደለንም፣ አልፎ አልፎ ከምናነበው ውጪ ማለት ነው እንጂ በዛ የምንወያይም ሰዎች አይደሉም። እኔ formal ም informal ም debate አድርጌያለሁ እስከዛሬ። በገድላትና ድርሳናት ላይ አይደለም የተወያየሁት። ስወያይ በመጽሐፍ ቅዱስ ላይ ነው የተወያየ ነው። So ከኦርቶዶክሶች ጋር በመጽሐፍ ቅዱስ አንወያይም እንደተባለ ተደርጎ መወራት የለበትም። እኛ እያለን ያለነው ምንድነው? ነገረ ድነትን በተመለከተ የነገረ ድነትን የምንወያይ ከሆነ እነዚህ ገድላትና ድርሳናት include መሆን አለባቸው። ምክንያቱም የድህነትን ትምህርት እነሱም ይዘዋልና። ምክንያቱም ገድላትና ድርሳናቱ በአንድም በሌላም ምክንያት የዘላለምን ሕይወት የሚወስኑ ናቸው። የዘላለም ጥፋትም የዘላለም እውቀት ሕይወትም እውቀት ያለባቸው መጽሐፍት ናቸው። ስለዚህ መከራከሪያ ሆኖ መቅረብ አለባቸው እነሱ ብለን ነው እንጂ ያነሳ ነው ከኦርቶዶክስ ጋር በመጽሐፍ ቅዱስ ብቻ
ገድላት ባይኖር ኦርቶዶክስ ትሆናለህ እንዴ? ፊ ይቅርታ በጣም።
አቤት።
ገድላት ባይኖር ኦርቶዶክስ ትሆናለህ?
አይ እሱ ሌላ ጥያቄ ነው። ገድላት
ሌላ ጥያቄ አይደለም። ይኸው ገድላትና ድርሳናት ላይ የጠየቅኩና ባይኖሩ ኦርቶዶክስ ትሆናለህ?
አይ እኔ ገድላትና ድርሳናት ባይኖሩ ኦርቶዶክስ አልሆንም። ለምን አልሆንም?
በቃ ስለዚህ ኦርቶዶክስ የማያደርግ ነገር ላይ ነው ማለት ነው ክርክር ውስጥ የገባው። አሁን ምን ይሆናል መሰለ፣ አሁን በጣም ይቅርታ አድርጉልኝና ዜድ ሲቆይ አንዴ ኤፊ፣ ዜድ ኦርቶዶክስ ትሆናለህ ገድላት ባይኖሩ?
የኔ ተራ ላይ እኮ ነው የገባው። እዮብ የኔ ተራ ላይ ነው።
አይ አንተ ቸር ነህ ወዳጄ፣ ቸር ስለሆንክ ትሰጠኛለህ ብዬ ነው።
የኔ ተራ ላይ
እባካችሁ መሰረታዊ ጥያቄ ነው። የኔም ጥያቄ እሱ ነው፣ መልሱለት።
እሺ ልመልስ እኮ የኔ ተራ ነው።
ሴፋ፣ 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 አንድ ሰከንድ በሲስ አንድ ሰው ከወንድሞቻችን ከኦርቶዶክሳውያን ቀንስና ብሩኬ ታች አለ ልሳብልኝ መጽሐፍ አምጣልኝ ብየው ነው።
እሺ ጥያቄን መልስልኝ በዛው።
አንድ ሰው ከኦርቶዶክሳውያኑ ቀንስና እኛ ሶስት ነን፣ እነሱ አምስት ናቸው። አንድ ሰው ቀንስና ብሩኬን አስገባልኝ።
እሺ ይሄንን ብዬ ልጨርስ።
እኔ መንገድ ላይ ስለሆንኩኝ
ዮሐዴ ድምፅህን
ያው ገብቷል፣ ቦታ አለ። ዜድ መልስልኛ።
እኔ ላውራ። ቆይ ኢዮብ አንድ ጊዜ አንድ ኧረ እኔን ሀሳብ ላውራ አንድ ጊዜ እንጠቅልል። አሁን ኢዮብ የጠየቀኝም ቆንጆ ጥያቄ ነው። ለምሳሌ ገድላትና ድርሳናት ባይኖሩ ኖሮ ኦርቶዶክስ ትሆን ነበረ ኤፍሬም አለኝ። እኔ ገድላትና ድርሳናት ባይኖሩ ከኦርቶዶክስ ጋር ያለን ልዩነት እጅግ በጣም ጠባብ ነበር የሚሆነው ብዬ አምናለሁ። በጣም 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 ጠባብ። እነዛ ያሉ ልዩነቶች ላይ ማውራት እንችል ነበረ ብዬ አምናለሁ። ያለውን ልዩነት ነገረ ድነት ላይ ሰፊ አያደርጉትም ነበር ብዬ አምናለሁ። አሁን እውነት ንገረኝ ካልከኝ ገድላትና ድርሳናት ባይሆኑ ኦርቶዶክስ ትሆናለህ ኤፍሬም ካልከኝ አልሆንም። እኔ ለምሳሌ ነገረ ክርስቶስ
የሚለውስ የሚታረቅ ሀሳብ ነው።
አይ ለእነሱን እኮ ኢዮብዬ እኔ በቤቴ አንተ ሳትመጣ እንትን ሳትል እኮ ለዓለም ሞተዋል የሚለው ሌሎችም እኮ ቤተክርስቲያን ውስጥ እኛ ውስጥ ያሉትን እኔ ስህተት ብዬ ያመንኩባቸውን ትምህርት
አሁን እነሱ የሚታረቁ ናቸው ወይስ አይደሉም ብቻ እኮ ነው ያልኩት።
አዎ ምን መሰለህ፣ ይሄ አሁን አንተ ያነሳው እኔ ቤተ እምነት ነው። አሁን ለምሳሌ እናንተ ብዙ ጊዜ ምን ትላላችሁ? ከግለሰብም አልፎ አሁን እኛ እዚህ ቲክቶክ ላይ ያለ ነው as a person ውሰዱ። እናንተ personal ስለምትሉ ለምሳሌ ኢየሱስ የሞተው ለጥቂቶች ነው የሚለው ትምህርት አለ አይደለ? እነሱን አሁን እኔ የሰይጣን ትምህርት ነው ብያለሁ። እኔ ኤፍሬም ባለ ጊዜ ነው ያለው። ግን አሁን እኔ ያልኩበትን ምክንያትም የዛኔ በደንብ አብራራ እንደዛ ነው ማምነው አሁንም ማለት ነው። ግን ያልኩት ምንድነው ሲኖዶስ እንደዛ ብሎ ወይ ደግሞ በእኛ ወይ council ኡ ብሎ ወይ አባቶች ብለው ምናምን አይደለም። ሰዎች የዛኔ በደንብ በሰፊው አብራርቻለሁ። አሁንም እንደዛ ነው።
ስለዚህ ከአጋንንታዊ ትምህርት ጋር ህብረት ይኖርሃል ማለት ነው።
ቆይ ቆይ አይደለም፣ ይኸውልህ አይ አይ አይኖረኝም። ይኸውልህ ከአጋንንት ጋር ህብረት ይኖረኛል ሳይሆን እዮባ አንተ እኮ ቅድም ነግሬሃለሁ። ከአንተ ጋር አሁን discuss እያደረኩ አይደል? እዚህ ጋር discuss የማደርገው ለምን መሰለህ? አንተ የአጋንንት ትምህርት ስለሌለ አይደለም። ቁጥር ስፍር የሌለው የአጋንንት ትምህርት አለው ብዬ ነው ማምነው እዮባ። ግን discuss ማድረገው ምንድነው ወደ
እሱማ እኔም እንደዛ ነው ማምነው እኮ። ፕሮቴስታንቲዝም ሲጀመር እኮ መነሻውም አጋንንት ነው ብዬ ነው ማምነው በማመን ደረጃማ። እኔ የጠየቅኩ ግን አንተ አጋንንታዊ ትምህርት ከሆነው ጋር ህብረት ታደርጋለህ ወይስ አታደርግም ነው እንጂ ፕሮቴስታንቲዝም የጽድቅ መንደር ነው ብዬ አላምንም እኔ።
ቆንጆ። ምን መሰለህ፣ ህብረት ማለት ከዚህ በፊት ተነጋግረን እኔ ደጋግሜ እነግርሃለሁ። ይሄን ሀሳብ ደጋግመህ ስለምታነሳ አሁን ዝም ብለህ
ህብረት ታደርጋለህ ወይስ አታደርግም እኮ ነው የፍዬ እኔ ጥያቄ።
እኮ ልመልስልህ እኮ ነው። አይ ኧረ ታገሰኝ እባክህ እንዴ።
ኧረ ታገሳለሁ።
አዎ አልመልስም። ይሄንን ብል የሸሸው እንዳይመስል ነው አሁን የምመልስልህ ማለት ነው። ከዚህ በፊትም ነግሬሃለሁ፣ አዲስ ነገር አልነግርህም። መሰረታዊ በሆነ ጉዳይ ላይ፣ መሰረታዊ በሆነ የክርስትና አስተምሮ ላይ ሰው ቢስት ብንለያይ አብሬ አልቆምም፣ አብሬ አላገለግልም። Okay፣ መሰረታዊ በሆነ ነገር ላይ ቢሳሳት ማለት ነው። Essential doctrine ኣችን ደግሞ መሰረታዊ ምንድን ነው ኤፍሬም ላንተ ካልከኝ ሂድና የኢትዮጵያ ወንጌል አማኞች ቤተክርስቲያን እንግዲህ website ኣቸው ላይ፣ official website ኣቸው ላይ ያለውን ቅድም እንዳልኩ አንብበው። በሱ ላይ ካልተግባባን አብሬ ላገለግል
የኢየሱስ ሞት ለማን ነው የሚለው መሰረታዊ አይደለም ማለት ነው።
ኧረ ልጨርስ። ኧረ በኢየሱስ።
አይ ነው free ሆኖ እኮ እየተወያየን ስለሆነ ነው።
Let me finish, okay, give me time። እሱን እኮ ነው የምመጣው። እኔ እናንተ ላይ እኮ እንትን አላለም እዮብ፣ አንተ ግን ጣልቃ ትገባለህ ዝም ብዬ እየሰማሁ ማለት ነው።
አይ ቅድም እኮ ከሌሎቹ ጋር እንደዛ እየተመላለስክ ነበር።
መልሱ እንዲመለስልህ አትፈልግም?
አይ እንዴ ስለፈለኩ አይደል እንዴ ጥያቄ እየጠየቅኩ ያለሁት። ደግሜም እኮ ጥያቄ ጠየቅኩ።
አትግባብኝ። ሳልደርስ እሱ ጋር
እሺ። Okay ልትደርስ ነው። Okay፣ ይቅርታ ልትደርስ አልመሰለኝም። ልትሸሸው መስሎኝ እኮ ነው።
አልሸሽም። እኔ ጥያቄ ሸሽቼ አላውቅም። ሰው ስለዚህ አንድ ሰው አሁን ሲሳይ ተነስቶ አይ ኢየሱስ የሞተው ለጥቂቶች ነው የሚለውን word አይደለም የሚጠቀሙት፣ I think ለበጎች ነው ወይ እንደዚህ ነው ለተመረጡ ነው ቢለኝ ሲሳይን ያ ትምህርት ትክክል እንዳልሆነ ሲሳይን challenge አደርገዋለሁ፣ በመጽሐፍ ቅዱስ እሞግተዋለሁ ወደ እኔ ሀሳብ እስኪመጣ ድረስ ማለት ነው። ትክክለኛው ማምነው እኔ እንደ መጽሐፍ ቅዱስ ማምነው እኔ ነኝ ብዬ ስላሰብኩኝ እስከ መጨረሻው ድረስ ሲሳይን ሞግቼ ወንድሜ ለማድረግ እሞክራለሁ፣ የኔ ገንዘብ ለማድረግ እሞክራለሁ። ሲሳይን ለምን ካልከኝ መሰረታዊ በሆኑ essential በሆኑ doctrine ላይ ተመሳሳይ ስለሆነ አቋማችን በዚህ ላይ ብንለያይ ወደ እኔ ለማምጣት ነው። ልክ እናንተ በስጋው ፍጡር ነው አይደለም ብላችሁ ለሁለት ጎራ ከፍላችሁ ስትወያዩ ነበር አይደል? በጨዋታ
መሰረታዊ ነው አይደለም የሚለውን ማን የወሰነልህ?
ልጨርስ ልጨርስ።
አይ የኔ ጥያቄን ዘለህ እኮ ወደ እኔ መጣ። ያው
የኔ ተራ ነው። Mute አድርግልኝ፣ አስከብርልኝ።
ያለ ኦርቶዶክስ እኮ አይሆንልህም አውቃለሁኝ፣ ግን አሁን
አይ ነው mute አድርግ፣ mute አድርግ፣ mute
ስንት ሰዓት ነው የምታወራው? ኤፊ?
ልጨርስ፣ mute አድርግ። በቃ 2 ደቂቃ ስጠኝ። እሺ።
2 ደቂቃ።
ከአሁን በኋላ 2 ደቂቃ ይሄ እንትን አይደለም። ህሊና አለ፣ ህሊና የሚባል ነገር አለ። አይ አታብዛው።
ለአንተ 4 ደቂቃ እሰጣለሁ አልኩህ። እሺ 2 ደቂቃ ለሰጥሽው ለአንተ 5 ደቂቃ እሰጣለሁ። ኤፊ ጨርስ።
ስጠው።
ይስማማኛል ሲስ።
እሺ ስጠው። እሺ ስለዚህ 2 ደቂቃ ያዝልኝ። ስለዚህ አሁን ለምሳሌ ኦርቶዶክሶች እንደምታዩት ነው። ሁለቱ እስካሁን አልተግባቡም። በሁለት ጎራ ተከፍለው ኢየሱስ በስጋው ፍጡር ይባላል አይባልም። Okay አይታችኋል ሚዲያ ላይ ማለት ነው። እነ ታላቁ እነ እንግዲህ መጋቤ ብሉ እንደገና እነ አክሊል በዚህ ጎን አሉ፣ እነ ዮባ እስካሁን አልተስማሙም። መጨረሻ ላይ ምን አሉ? Live ሁሉ እየገቡ ማዘጋት ጀምረዋል። እነ ጋዲሳ እነ ሚኪያስ ገብተው no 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 ዝጉ፣ ለምን ቆይ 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 ቤተክርስቲያን መልስ እስክትሰጠን ድረስ በዚህ ጉዳይ ላይ አንነሳም፣ ከነ ልዩነታችን እንቀጥል። ይኸው አብረው ግን እያገለገሉ ነው አንድ ላይ ማለት ነው። ታላቁም ገብቶ አብሮ ሲያገለግል ነበር ታውቃላችሁ። ግን ተለያይተዋል። ስለዚህ ለምሳሌ እኔና ወንድሜ አማን በሆነ ትምህርት ላይ ልዩነት ከተገናኘን አይ ለበጎቹ ነው፣ አይ አይደለም ለበጎቹ ሳይሆን ለሁሉ ሰው ነው የሚል ካገኘን ኤፍሬም ዛሬ አንተ አውግዝና እንደ ድርጅት ከዛ በኋላ ከአማን ጋር አብረህ አትተ ለምን እኛ አባቶች የሉንም እንዴ? ቤተክርስቲያን የለችም እንዴ? እኔ ቤተክርስቲያን ሄደን እንጠይቃለን፣ አባቶቻችንን እንጠይቃለን። እኛ scholar ኦቻችንን ሄደን እንጠይቃለን። ምንድን ነው በዚህ ጉዳይ ላይ የምትሉት? እኔ እንደዚህ ነው የምለው፣ እሱ እንደዚህ ይላል እንላለን። ከዛ እነሱ የሚሉንን ደግሞ አይተን ከዛ በኋላ ራሳችንን በእነሱ እውቀት እንቃኛለን። ለእናንተ የሚሰራው ለእኛ ማይሰራው ለምንድን ነው?
ሲሳይና ኤፍሬም በሆነ ጉዳይ ላይ ስታዩ ይኸው ተለያዩ እኮ፣ ሁለት የተለያየ ነገር ነው ይዘው የመጡት። ስለዚህ አብረው ማገልገል የለባቸውም እንዴ? አንተ የኔ ቤተክርስቲያን ነች አለ። Officially እኮ ጋዲሳም ይኸው ቅድምም ቀሲስ ብለዋል። ቅድም ቤተክርስቲያን ብዬ ማምነው የኔ ኦርቶዶክስ ቤተክርስቲያንን ነው ብለው ጠቅሰዋል። Okay፣ Oriental ኦርቶዶክስ። ስፒሮስም የኔ ብዬ ነው ማምነው ብሎኛል ለኔ። ስለዚህ ግን አብራችሁ ያገለገላችሁ ነው ከስፒሮስ ጋር። ጭራሽ በዛች በአንዲቷ ቤተክርስቲያን ውስጥ ያልገባ አይድንም ትላላችሁ፣ ግን ከሁለት አንዳችሁ አልዳንም ማለት ነው። ግን አብራችሁ እያገለገላችሁ ነው። ስለዚህ እኔ በኢየሱስ ምንነትና ማንነት ዙሪያ ሳይሆን በኢየሱስ ስራ ላይ የተለያየ አመለካከት ቢኖረኝ ከወንድሞቼ ጋር ትክክል አይደለም ኤፍሬም አብረህ አትታይም ማለት fair ነው? ለእናንተ ማይሰራው ለእኛ የሚሰራው ለምንድን ነው? እናንተ ጋር እኮ እሺ በስጋው ፍጡር አይደለም ነው የሚለው በግልጽ ያለምንም ዲያቆኑ በግልጽ ሀሳብ በስጋው ፍጡር ነው አይባልም፣ እንደዚህ በትክክል አይባልም ብለው ዲያቆኑ አስቀምጠዋል። Okay፣ በርካታ እዚሁ ቲክቶክ ላይ የምናውቃቸው ሰዎች እንደዚህ አይባልም ብለዋል። ነገር ቅድም ዘርዝር ያሉ ስማቸው።
Thank you፣ በጣም እናመሰግናለን። አምስቷን ያዝልኝ።
አንድ
አምስት በጣም ብዙ ነው።
እሺ።
ዮሐዴ 2 ደቂቃ እሰጥሃለሁ። ካሳለፍኩብህ እንካሰሳለን። 2 ደቂቃ በቃ አምስቱን ያዝልኝ። 2 ደቂቃ እሰጠዋለሁ ወይ ሶስት እሰጠዋለሁ፣ ችግር የለውም። እሺ ልቀጥል። ተመስገን ነው፣ እግዚአብሔር የተመሰገነ ይሁን። ከቤተክርስቲያን መልስ እንሰማለን ማለት አባት ያለው ልጅ ባህሪ ነው። አባት ያለው ልጅ ባህሪ ነው። አባት የሌለው ልጅ ባህሪ ደግሞ ምንድነው ሲባል አንተም እንደፈለገ እኔም እንደፈለግኩት። ይሄን ከማን እናያለን? ከኤፍሬም እና ከአማን። ኤፍሬም እና አማን ባለፈው አንዱ አንድ guest ላይ ተቀመጡና እሱም እንደፈለገ ቢያምን እኔም እንደፈለገ ባምን ችግር የለውም ተቻችለን እንሄዳለን አለ። ይሄ የብሔር ብሔረሰቦች በዓል ሲከበር ልዩነታችን ውበታችን የተባለውን አይነት ነው። ስለዚህ አሁን ይሄን ከእምነት ጎራ ለይቼ እንዴት ሊሆን ሰው ተቻችሎ ምናምን አሁን ይሄ አባት የሌለው ልጅ ባህሪ ነው። ሲቀጥል እኛ የተጋጨ ነው በምንድን ነው ሲባል በቃል። ይሄ ቃል ይባልለታል ወይስ አይባልለትም እንጂ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ማንም ይስማማል። ቃሉ ይባላል አይባልም ነበር። ከዛ ልጆች እንደመሆናችን መጠን ደግሞ ቤተክርስቲያን ምን ትላለች ለሚለው ቅድሚያ ሰጠን ማለት ነው። ይሄ ሕሊና ላለው ሰው ያስመሰግናል። በቃ ጎበዝ ነን፣ እግዚአብሔርን ጎበዝ ነን። ቤተክርስቲያንን መስማት አባቶችን መስማት እንችላለን። በአንጻሩ ግን እኛም እኮ አባቶች አሉ የሚል ነገር ተናገርክ። ማን ነው አባት? ጻድቁ አብዶ ነው? ምንድን ነው እምነቱ? ወይንስ ደግሞ ማን ነው ኢየሱስ ሰይጥኗል ያለው የካውንስሉ አባል ወይንስ ደግሞ ስላሴን አልቀበልም ያለው የካውንስሉ አባል ማን ነው አባት? እኔ ፕሮቴስታንቶች አባቶቻችሁን ታውቃላችሁ? አባቶቻችን እያላችሁ ያላችሁት ያው እዚህ ያሉትን ስለሆነ እዚህ ያሉት ደግሞ የተለያየ እምነት ስብስቦች ናቸው እንጂ የአንድ እምነት ወጥ የሆነ እምነት ስብስብ አይደሉም። አባት አለን የሚለው ከፉከራ የዘለለ ነገር የለውም። ፕሮቴስታንት አባት ኖሮትም አያውቅም። ምናልባት አባት ሊል የሚችለው ሉተርን ነው። ሉተር ደግሞ ለሉተራን እንጂ አንተን አይመለከትም። ለምሳሌ ሉተርም አንተን እኮ አጋንንት የሰፈረብን ነው የሚለው ምክንያቱም ሚስጥራትን ስለማትቀበል። ካልቪን ካልክ ደግሞ እሱ ላይ እናወራለን። ምክንያቱም ካልቪን አስቀድሞ ውሳኔ የሚድኑትና ማይድኑት ተወስኗል ብሎ ስለሚያምን ማለት ነው። So ፕሮቴስታንቲዝም ቅድም እንዳልኩት ትምህርቱ ሐዋርያቱ ካስተማሩት ውጪ በመሆኑ አጋንንታዊ ትምህርት ተብሎ ይነገርለታል። አጋንንታዊ ብቻ ግን ሊባል አይችልም። አሁን ይሄ ይቅርታ ጠይቃለሁ። አጋንንታዊዎች በብዛት ነው ሊነገር የሚገባው። ምክንያቱም አንድ ወጥ ሆኖ እሱን ብቻ አይደለም አጋንንት ያልኩት፣ አጋንንታዊ የሆኑ ብዙ ትምህርቶች ነው ያሉበት። ጥምቀት ለድነት የሚለው አለ፣ አረ ለድነት አይደለም የሚለው አለ። ልሳን መጽሐፍ ቅዱሳዊ ነው የሚለው አለ፣ አረ ይሄ አጋንንታዊ ነው የሚለው አለ። ሲፈራገጥ ሲያየው ማለት ነው። ዝም በል የሚለው ፓስተር እኮ አለ። አትጩ በማህበር ብሎ ደግሞ ቪዲዮ የሰራው ሁሉ ፓስተሮች አሉ። ኢየሱስ ስጋን አልነሳም የሚል ፓስተርም ደግሞ አለ። 3 ደቂቃ ሆነኝ። Okay በቃ እሺ። ስለዚህ እንደዚህ አይነት ስብስብ ላይ ቁጭ ብለህ ኦርቶዶክስን ለማማት ሞራል ሊኖር አይችልም። ይዋድ ካለ ግባሽም አይክፈት። ስለዚህ የአጋንንታዊ ትምህርት ስብስብ ውስጥ ቁጭ ብሎ እንዲህ አይነት ንግግር እንድናገር ስላደረጋችሁኝ ግን ይቅርታ አድርጉልኝ። ግን እውነታው እሱ ነው። እውነታን አሁን መደበቅ አልችልም። ይዋድ ቀጥል።
ዮሐድ ይቀጥል።
ኢዮባ፣ I think አሁን ኔትወርክ ከሰራ ትንሽ ልናገር። በጣም በሚገርም ሁኔታ okay አንድ ነን ሲል የነበረው አሁን ኢዮባ ሲገልጽ እንደነበረው እያንዳንዳቸው አጋንንታዊ ትምህርት የሚባባሉ ሰዎች ናቸው። ለምሳሌ ቅድም ሲል እንደነበረው መካነ ኢየሱስ ለኤፍሬም አንተ ዲያብሎስ የዲያብሎስ የእምነት ክፍል ብላ ነው የምጠራው።
የማን የእምነት ክፍል? የዲያብሎስ የእምነት ክፍሉ ነህ ብላ ነው የምታምነው። ቀጥሎ ደግሞ ኤፍሬም ቃለ ሕይወትን ምን ብሎ ነው የሚያምናት? ዲያብሎስ የአጋንንት ትምህርት። ስለዚህ የአጋንንት ትምህርት ጋር ህብረት ማድረግ ይቻላል ወይ? አንድ ነንስ ማለት ይቻላል ወይ ነው ጥያቄ። ስለኛ ሲያነሳቸው የነበሩት minor thing ኦች ናቸው። ልዩነት እንኳን ቢኖር እኛ ቤተክርስቲያን የምትባል ደግሞ አንዲት የክርስቶስ አካል አለች። Okay፣ እሷ ጋር መሄድ እንችላለን። የቤተ ክርስቲያኗን ሀሳብ ይሰማል። ቤተ ክርስቲያኗ ያለችው አምኖ መቀበል ግዴታው ይሆናል ሰው ማለት ነው። አሁን ኤፍሬም እኛ እኮ ቤተ ክርስቲያን አለችን አለ። የትኛዋ ቤተ ክርስቲያን ጋር ነው የምትሄደው? አንተ ለተቀደረባቸው ሰዎች ነው ኢየሱስ ክርስቶስ የሞተው የሚለው አማን የት church ነው ይዘው የምትሄደው? አንተ church ቃለ ሕይወት ይዘው ብትሄድ አንተ ተወግዘህ ትወጣለህ። አንተ church ጋር ይዘው ብትሄድ ደግሞ ምን እሱ ተወግዞ ይሄዳል። ስለዚህ የትኛዋ church ጋር ነው ይዘው የምትሄደው? ሲጀመር church አለን ልትል አትችልም። አባት አለንም ልትል አትችልም። አባት ማን አባት አለ? Orphan ነህ። አባት ብትል ሉተር አያውቅም አንተን፣ አጋንንታዊ ነህ በሉተር አስተምሮ። Okay ሂድ እነ ጻድቁ አብዶ ነው ወይስ ደግሞ የመካነ ኢየሱስ ጥምቀት ለድህነት ያድን ያስፈልጋል የሚለው የትኛው church ጋር የምትሄደው bro? Church የሚባል የለም፣ አባት የሚባልም የለም። እዛ ብትሄድ አንተ ትወገዛለህ፣ እዚህ ጋር ብትወስደው እሱ ይወገዛል። So church የሚባል ትምህርት የለም በእናንተ። እኛ ግን አንድ ኩላዊትና ሐዋርያዊት የሆነች ቤተክርስቲያን አለች፣ የእሷ ድምጽ ይሰማል ለማለት ነው። እግዚአብሔር ይስጥልኝ።
Thank you አዴ፣ ድምፅን በዚሁ አጋጣሚ ስለሰማን እንኳን ደህና መጣ፣ እንኳን ደረሰ። በድጋሚ ሁላችሁ እንኳን ደረሳችሁ። ብሩኬ እንኳን ደህና መጣ። ቆየ።
ቀጥሎ ነው የሚቀጥለው።
ብሩኬ okay፣
ብሩኬ ችግር የለውም።
እሺ፣ ወደ ተነሳንበት እንትኑን ግን ብትመለሱ ደስ ይለኛል። የራሳችሁ ምርጫ ነው። ግን
ከዚህ በኋላ እንመለሳለን። እኔ respond ላድርግና መልስ እሰጣለሁ።
ስንት ደቂቃ ነው ያለው?
ገድላት የክርክር መሰረት፣ የሃይማኖት ለክርክር መሰረት አይሆንም ወደሚለው
ወደ እሱ እንመለሳለን። ወደ እሱ እንመለሳለን። አሁን መልስ ልስጥ በደንብ።
ስንት ደቂቃ ነው? ስንት ደቂቃ ነው ያለው?
የተያዘላችሁ ለእናንተ የተያዘው።
ለእኛ የተያዘልንማ ለአንተ ሊያዝልህ አይገባም። ምክንያቱም አንተ አውርተህ አውርተህ ስጨርስ ነው 2 ደቂቃ የተሰጠ።
እውነት እውነት እንጀራ ልጅ ነኝ።
እና እንጀራ ልጅ ነኝ።
ከዛ ወደ
እና ከማን ጋር ልጅ ልትሆን አምሮ ነው?
እኔ ነኝ የማወራው። 5 ደቂቃ ያዝ። እኔ ነኝ የማወራው።
አንተ አውርተህ አውርተህ ከዛ 2 ደቂቃ ተሰጠ።
5 ደቂቃ እኔ ነኝ የማወራው።
5 ደቂቃ ማውራት አትችልም።
አትረብሽ፣ አትረብሽ።
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ ኤፍሬም፣ ኤፍሬም፣ እኔ በጣም በእውነት ይጨንቀኛል እንደዚህ ባለ ነገር ላይ በጣም I don't know ክርክሩን ትወዱታላችሁ መሰለኝ። የሆነ በጣም strongly express የምታደርጉበት word በጣም ይጨንቀኛል፣ ጥብብ ነው የሚለኝ። እና እኔም ማጠቃለያ ሰጥቼ ራሴን ቦታ በጣም ደስ ነው የሚለኝ።
ቀሲስ፣ እኔ ነኝ አሁን ተረኛ እኔ ነኝ። እኔ ግድ መመለስ አለብኝ።
እና please ቀዝቀዝ አድርገው፣ ቀዝቀዝ አድርገህ ሀሳቡ
ችግር የለውም። እንዳወሩት ነው የማወራው። እኔ እንደነሱ ነው የማወራው።
ብታወራ።
እሺ፣ ችግር የለውም። በእነሱ tone ነው የማወራው። እንግዲህ ትንሽ
መያዝ አይችሉም።
5 ደቂቃ ነው የሚይዘው። Mute አድርገህ አንተ ማነህ?
ለምንድን ነው 5 ደቂቃ የሚይዘው?
ለምንድን ነው 5 ደቂቃ የማልይዘው?
ምክንያቱም ረጅም ሰዓት አውርተህ ከዛ እኔ በመሀል ደቂቃ ስል እኮ ነው 2 ደቂቃ ተሰጥቶ ለእኔ 5 የተሰጠኝ። ረጅም ሰዓት ካወራ በኋላ ነው 2 ደቂቃ የተያዘልኝ።
ችግር የለውም። 4 ደቂቃ አድርገው፣ ችግር የለውም።
ምንድን ነው 4 ደቂቃ? አንተ ከ3 ደቂቃ በላይ እኮ ነው ያወራኸው።
በል በል በል፣ ስነ ስርዓት አድርግ እዮባ፣ ስነ ስርዓት።
ኤፊ ለምንድን ነው የምትናደደው?
ኧረ ስነ ስርዓት እኔ
አንድ ደቂቃ ብዙም አይደለም።
ሲስ ይሄ ሚዛናዊ አይደለም። ጌታን ሚዛናዊ አይደለም።
5 ደቂቃ አውርቶ 4 ደቂቃ ሚዛናዊ አይደለም ሲል ይኸው
1 ደቂቃ 4 ደቂቃ ነው።
5 ደቂቃ የተሰጠኝ እኮ እሱ ረጅም ሰዓት አውርቶ ከዛ በኋላ 2 ደቂቃ ተጨምሮለት ከዛ በኋላ ነው ለእኔ 5 የተሰጠኝ። ቸር ሆነህልኝ እኮ
ለእኛ ይሰጠናል። ቆይ እዮባ፣ ለእኛም ቀጥሎ ይሰጠናል። 4 ደቂቃ ቀጥል።
የኔ ተራ ነበር። አንድ ጊዜ የኔ ተራ ነበር።
ለዮሐድ ከተሰጠው 5 ደቂቃ እስማማለሁ።
አንድ ጊዜ እዮባ፣ አንድ ጊዜ የኔ ተራ ነበረ። 5 ደቂቃ።
አይ በቃ የተራችሁን እዛው ተስማሙ።
አዎ፣ አንዴ እዮባ፣ እኔ እስካሁን ዝም ብያለሁ፣ ምንም አላወራውም።
ነው የሚመለከተኝ።
የኔ ተራ ነው። እንደው ሁላችሁም ጸጥ በሉልኝ። Thank you so much። 5 ደቂቃ ያዝልኝ ሲስዬ፣ 5 ደቂቃ ያዝልኝ። ለኤፍሬም ሰጥቼዋለሁ እኔ እንዲያወራ። የኔን ተራ ኤፍሬም ያወራ። አውራ ኤፊ።
Okay፣ ቀጥሎ ያው እኔ 5 ደቂቃ አለኝ ማለት ነው።
ችግር የለም።
እሺ ቀጥል። ያው
ቆይ ቆይ ቆይ፣ በዚህ ምን ቆይ፣ ያዘው ያዘው ያዘው።
ዮሐድ ይቀጥላል። ከዮሐድ ከቀጠለ በኋላ ደግሞ እኛን የምንቀጥለው ብሩክ ነው የሚቀጥለው። ከዛ በኋላ
እናንተ አትቀጥሉም። እናንተ አትቀጥሉም።
ለምንድን ነው
ቀጥሎ ደግሞ
አይ እኔ ቆይ እንደዚህ አስታራቂ ሀሳብ አለኝ። አስታራቂ ሀሳብ አለኝ።
አይ ስንጨርስ እናወራለን።
ምሳሌ የተከለከለች ልጅ ይመስል እንዲህ መሆን አይጠበቅም።
ዶክተር ኧረ ኢዮብ
አይ እኔ 5 ደቂቃ እፈልጋለሁ ብዬ ነው። ጊዜ ስጠኝ ሲስዬ።
ዶክተር ከኔ በኋላ ነው። ቆይ ዶክተር ከኔ በኋላ ነው። እሺ እኔ ላውራ። እሺ ያዝልኝ 5 ደቂቃ። እሺ ብሩኬ ተዘጋጅ፣ 2 ደቂቃ እሰጥሃለሁ። እንግዲህ ዮሐድ አንስተዋል። አሁን እንደዚህ ብላችሁ እንደዚህ ይላል አማን፣ እንደዚህ ይላል ኤፍሬም።
Mute ነህ ኤፍሬም።
Pause አድርጌለታለሁ። ስልክ ገብቶበት ሊሆን ስለሚችል pause አድርጌለታለሁ እስኪመለስ።
እኔ በጣም የሚሉት ነገር ይገርማል።
ኤፊ ጋር ስልክ አትደውሉበት።
ኤፊ ስልክ ገብቶባል። ኤፍሬም።
ከሱ ጋር እያወራ ከሆነ ደውልለት።
መጥቻለሁ መጥቻለሁ።
አሁን መጣል ገና አሁን ገና መጣል። ከዚህ ጀምር ለደቂቃው ከዚሁ አስጀምር።
ለምንድን ነው የሚያስጀምረው? ከቆመበት ቀጥል። ጨዋታ አረጋችሁት።
እሺ ቀጥል ኤፍሬም።
አዎ በዋና ጉዳይ ላይ አንስማማም አለ መጽሐፍ ቅዱስ ሲናገር ኢየሱስ በስጋ እንደመጣ የማይታመን መንፈስ ተቃዋሚ መንፈስ ነው አለ። አይ የሰይጣን መንፈስ ነበረ መሀላቸው የነበረው የሰይጣን መንፈስ። ኢየሱስ በስጋው ፍጡር አይባልም፣ ሰይጣን ነው። በነገራችን ላይ እንደዛ አንዳችሁ ከሁለት አንዳችሁ ሰይጣን ናችሁ፣ የተቃዋሚ መንፈስ አለባችሁ ከሁለት አንዳችሁ። ምክንያቱም በስጋው ፍጡር አይደለም አይደለም ማለት ትስብእት ላይ ነው ልዩነታችሁ ማለት ነው። Okay ፈጣሪ ነው ፍጡር አይደለም ስጋው እየተባለ ነው። በቀደምም አንድ የእናንተ ኦርቶዶክስ ልጆች ከስፒሮስ ጋር ገብተው ሲሉ የነበረው ነገር ይዘገንናል፣ አላነሳውም አሁን። ስለዚህ እሱ ጋር ከተለያየ ከሱ የሚበልጥ ምንፍቅና በነገራችን ላይ ምድር ከተፈጠረ ጀምሮ የለም። Okay ስለዚህ እሱ ላይ ተለያይተ ያገላለጽ ነው ደግሞ ትለኛለህ። ኢየሱስ በስጋው ፍጡር ነውና ኢየሱስ በስጋው ፈጣሪ ነው ያገላለጽ ልዩነት ነው። Really ሙስሊሞቹም ካዳ ኢየሱስ አምላክ አይደለም ሲሉ ያገላለጽ ነው። እንደዛ ከሆነ ከዛ በላይ ምንፍቅና የለም። መሰረታዊ በሆነው በነገረ ክርስቶስ ላይ ለሁለት ተሰንጥቃችሁ ግን እናንተ አንድ ነን እያላችሁ እያሸበሸባችሁ ትመጣላችሁ እኛ ጋር። ከዛስ አይ እናንተ ደግሞ ልዩ ናችሁ። ለምን ስትል በኢየሱስ ስራ ላይ okay እሱ ለበጎች ነው የሚሞተው ይላል። Okay አንተ ደግሞ ለሰው ልጆችም ነው የምትሉት። Okay ስለዚህ አንተ በስጋ እንደመጣ ሳትታመን መጽሐፍ ቅዱስ ተቃዋሚ እያለ የሰይጣን ትምህርት እያስተማርክ ግን አንተ ስላልጠራው እኔ እጠራልሃለሁ የሰይጣን ብለህ። እኔ አይደል በመጥራት የምታወቀው የሰይጣን ያጋንን ትምህርት እኮ ነው የምታስተምረው። እንደገና ደግሞ ሙሉ ወንጌልና ቃለ ሕይወት እንደዚህ እንትና ይላል እንደዚህ እንትና ይላል ብላችኋል። እኛ እኮ ይኸውልህ ቃለ ሕይወትና በነገራችን ላይ ቃለ ሕይወት ካልቪን ነች ብለህ ትክክል ውሸት ውሸት እንደዚህ አይነት ወሬ አታውራ። ቃለ ሕይወት ካልቪን አይደለችም። Okay ከህፃንነት ጀምሮ ተወልጄ ያደግኩባት ነው። ቃለ ሕይወት ሙሉ ወንጌል እንትን ካልቪንና አርሜኒስት የሚባል ነገር የለም እዛ። አርሜኒዝም ካልቪኒዝም ኮሌጅ ነው የምትማረው። ቃለ ሕይወትም ሙሉ ወንጌልም አርመን አይደሉም፣ ካልቪንም አይደሉም። Okay ክርስቲያን ናቸው፣ የወንጌል አማኝ ናቸው። ትምህርቱ በቤተ ክርስቲያን እንኳን አይሰጥም። Five Tulip ቃለ ሕይወት ይሰጣል፣ ውሸት። የት ቃለ ሕይወት ይሰጣል? ሙሉ ወንጌል ይሰጣል፣ ውሸት። ስለማታውቁት ነገር ዝም ብላችሁ ነው እንትን እያላችሁ ያላችሁት። ጠይቁ መጀመሪያ። እኛ ክርስቲያኖች ነን እንጂ ካልቪንም አይደለንም፣ አርመንም አይደለንም። እነዚህ ሁለት reformer ኦች አለ ትምህርት አላቸው። እሱ ቶት ነው። በቤተ ክርስቲያን ውስጥ የተለያዩ ሰዎች የነሱን አንዳንዱ አንዱን አንዳንዱ ሁለቱን ይይዛል፣ እንደዚህ ያደርጋል። እናንተ እኮ እንደ ተቋም ተሳስታችኋል። እንደ ተቋም ማለት ነው። እንዳልኩት ክርስቶስ ኢየሱስ አማላጅ ነው የሚለውን ፍቃችሁ ፍጡር አማላጅ ነው ብላችሁ በሱ ቦታ የምትተኩ፣ ለፍጡር የምትዘምሩና የምትሰግዱ፣ okay፣ ለስዕል የምትሰግዱና የምትዘምሩ እናንተ እኛን መታችሁ በዛ ልትከሱን አትችሉም። በፍጹም አትችሉም። ሁለት ስለ ሰው ነው የምትነግረኛል። ስለ ሰው እናንተ እንደ ተቋም ተሳስታችኋል ሁላችሁም። እኛን ግን ንጽጽር ላይ ትመጣና ለምሳሌ በሙሉ ወንጌል እንደዚህ ብላ ታምናለች። እሺ ብሩኬ ልስጥህ፣ ብሩኬ ልስጥህ ለአንተ 2 ደቂቃው ነው ብሩኬ።
ሰላም ብያለሁ ሁላችሁንም። ዜዴ ገድለ ተክለ ሃይማኖት ነው አይደል ያልከኝ?
አዎ፣ ቅድም ያሬድ መጽሐፉ እንትን ስላለ የመጀመሪያው ነው ከምዕራፍ 1 ነው፣ ከምዕራፍ 1 በፊት።
ላሳይና ዜዴ 2 ደቂቃ ስለሆነ አንዴ ሶስት ቦታ በዛው ቶሎ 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 እንዳሳይ ያው ገድለ
ብሩክ ይቅርታ፣ ቁጥር 11 ነው የፈለገው። ቁጥር 11 አሳየን።
ገጽ 11።
ያሳየው ሲሳይ፣ ደቂቃውን ያዘው ሲሳይ።
Sorry አንዴ።
አይ፣ ጥያቄው እንዲገባው ነው ኤፍሬምዬ። እኔ ምንም
አይ no፣ እነሱ ይታወቃሉ። የፈለጉትን ያሳዩና ያብሩ።
ያሬድ እኮ ብሎ ስሜ mention አደረገ ኤፍሬምዬ። እንዴ ተው እንጂ ያሬድ ስላለ።
Sorry ያሬድ ንገረኝ፣ ያሬድ ንገረኝ፣ ምንድን ነው?
ገጽ 11 ብሎ ነበረ። ገጽ 11 ላይ ንባብ አለ ብሎ ነበረ።
ዜዶም የቅድሙን ይክፈተው፣ ሶስታችሁም ክፈቱና።
እኔ አሁን መንገድ ግን ቅድም እኔ መጽሐፍ ችግር የለውም። ይኸው እኔ መንገድ ላይ ስለሆንኩኝ ነው።
እሺ አንዴ ይቅርታ፣ በጣም ይቅርታ፣ በጣም ገድላት አንዳንዴ ለምሳሌ በትንሣኤ ዘጉባኤ
ታሳየን አንዴ ሲስ፣ ሰዓቱን እያሳየን ቀጥል ብሩኬ።
አይ አልጀመርኩም።
መጀመር አለብህ። ያለ ሰዓት የምታወራው አንዳች ደቂቃ አይኖርም።
እኮ ሀሳቡ አልገባኝማ። ምን ላውራ? ቆይ አንዴ።
ትጠይቃለህ እንጂ አታወራማ።
እኮ ልጠይቅ እኮ ነው፣ ላውራ አይደለም እኮ ልጠይቅ ነው።
ቅዶ ነግሮሃል።
ዜድ ምንን ያሳይልህ? ዜድ የሚያሳይልህን ተናገር፣ አንተ አሳይ፣ አለቀ።
እሺ፣ የትንሣኤ ዘጉባኤ ማተሚያ ቤት ሲሆንና በገዳሙ ሲታተም ቁጥሩ አንዳንዴ የሁለቱ አንድ አይነት ላይሆን ይችላል። 11 ካለ ዜዶ እዚህኛው ላይ 11 ላይሆን ይችላል። So የገዳሙ ሲሆን እና የማተሚያ የትንሣኤ ማተሚያ ቤት ሲሆን የተለያየ ሊሆን ይችላል። እሺ ዜዶ ምዕራፉን ብትነግረኝ ለማሳየት ይቀለኛል።
ምዕራፍ 1 በፊት ነው ያለው፣ መግቢያው ላይ ይመስለኛል። ይሄኛው የኦንላይን ያገኘሁት PDF
የተቆረጠ ነው ዜዶ፣ ወደ ታች አታደርገው?
አይደለም፣ የተቆረጠ አይደለም።
ወደ ታች አድርገውና ቁጥሩንና ምዕራፉን ብታሳይ ለኔ ይቀላል።
ይኸውልህ ይሄ ቁጥሩ እንትኑ 13 ይላል። ለምሳሌ ምዕራፉ ይኸውልህ እዚህ ጋር ነው የሚያልቀው። ምዕራፍ 1 ይገባል እዚህ ጋር፣ ምዕራፍ 1 ከሆነች ሰዓት እንትን በኋላ ይገባል። ምዕራፍ ከተወሰነው ከ16 page ኦች በኋላ ምናምን ምዕራፍ 1።
የመጀመሪያውን ዜዴ የማተሚያ ቤቱን እኮ ይነግራል። በ PDF ም ቢሆን የት እንደታተመ ይነግራል። የመጀመሪያው
ይሄ ነው ይኸውልህ፣ ይሄ ነው።
የት እንደታተመ ይነግራል። እስኪ ከታች የት ምን እንደሚል እሱ ነው። እሺ የታተመበትን ዓመተ ምህረት ነው የሚነግረው። እሺ የመጀመሪያው
ቀሲስ።
በሚቀጥለው ሰዓታችሁ ብሩክ already ሰዓት
አሁን እኔ ልናገርና ልውጣ። ለእኔ 5 ደቂቃ ማጠቃለል ልወጣ ነው።
Sorry. ዜዶ የላክልኝ PDF ላክልኝ ለኔ፣ እኔ check ላድርገውና ላሳይ። ላክልኝ PDF።
እሺ።
ቀሲስ የእናንተን ድርሻ ከሆነ ቀጥሎ ወደ ራስ ወደ ዜድ እንመለሳለን።
ልውጣ። አይ
ከዛ 5 ደቂቃ በደንብ እጠቀማለን። ቀሲስ 5 ደቂቃዋን አስጀምሬያለሁ፣ ይቀጥሉ።
በመጀመሪያ ምስጋና ነው ሲሳይ፣ ጥሩ ስነ ምግባር ያለህ ልጅ ነህ። በጣም በጣም ነው የማከብርህ፣ በጣም ነው የማመሰግንህ። እግዚአብሔር ይስጥልኝ። በመቀጠል ግን ከታችም ከላይም ላላችሁ እንኳን ለብርሃነ ትንሣኤው ዋዜማ በሰላም በጤና ደረሳችሁ። እኛ ጋር ዋዜማ ስለሆነ ነው፣ እናንተ ጋር already ደርሷል። መልካም የትንሣኤ በዓል እንዲሆንላችሁ እየተመኘሁኝ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን በስላሴ አንድነት ሶስትነት ታስተምራለች። ከሶስቱ አካል አንዱ አካል ወልድ ዋህድ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋህዶ እንደተወለደ እናምናለን። እሱም የተወለደው ለዓለም ኃጢአት መስዋዕት ለመሆን ነው። የእግዚአብሔር የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ስለሆነ በመስቀሉ ላይ የዓለምን ኃጢአት አስወግዶታል። ስለዚህ ለዓለም ሁሉ ነው የሞተው። የጠፋው የሰው ልጅ ሁሉ ነበረ። ያን የጠፋው ልጅ የሰው ልጅ ሁሉ በመስቀሉ አጋንንትን ጠርቆ ከመንገዳችን አስወግዶ ፍሬውን እንድንበላ አድሎናል። ስለዚህ በክርስቶስ አምኖ የተጠመቀ ይድናል። የቤተ ክርስቲያናችን መሰረተ እምነት ነው። በዚህ ክርስቶስ አምኖ የተጠመቀ ይድናል። ከዛም ስጋውን የበላ ደሙን የጠጣ የዘላለም ሕይወት አለው ስለሚል የሕይወት ፍሬ ዛፍ ክርስቶስ ስለሆነ ስጋውና ደሙን የተቀበለ የዘላለም ሕይወት አለው። በቅድስና ሕይወት ውስጥ ክርስቶስን የሚከተል ሁሉ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ ይላል። ያ መስቀል በክርስቶስ ምክንያት መሰደድ ሊሆን ይችላል፣ መራቆት ሊሆን ይችላል። አብርሃም እንኳን ለዚያ ለኦሪቱ ወይንም ደግሞ በሕገ ልቦና ፈጣሪውን አግኝቶ አገሩን ቤተሰቡን ትቶ ወጥቷል። እኛ ደግሞ ሲወጣ ከሲኦል የሚያድን እምነት ይዞ አልነበረ የሚወጣው። ምክንያቱም 5500 ዘመን የመርገም የኃጢአት ወይንም ደግሞ ገነት የተዘጋበት ዘመን ስለነበረ አብርሃም ለእግዚአብሔር ታምኖ ወጣ፣ የእግዚአብሔር ወዳጅ ተባለ። እኛማ የአዲስ ኪዳን ልጆች ከዚያ ይልቅ የሚበልጠውን ክርስቶስን የአብርሃምን ዘር ይዞ የተወለደው እርሱ ተከተሉኝ ሲል ይህ የዘላለም ሕይወትን ሊያወርሰን ስለሆነ የጠራን ስለሱ መከራ መስቀሉን እንሸከማለን። ኢየሱስ ጌታ እንደሆነ በአፋችን በልባችን አምነን በአፋችን እንመሰክራለን። ይሄ ኢየሱስ ጌታ ነው የሚለው ግን ሰማዕትነትን የሚያስቀብል፣ እነ ጴጥሮስን በሮማ አደባባይ ላይ የቁልቁሊት ያሰቀለ፣ እነ ቅዱስ ጳውሎስን በመጎናጸፊያ እየተሸፈኑ በሰይፍ እንዲገደሉ ያደረገ፣ ሰማዕታትን ለክርስቶስ የለየ ነው። ስለዚህ ክርስቶስ የሚለይ ነው፣ ሰይፍ ነው። ያመኑትን ካላመኑትን የሚለይ በጽዮን የቆመ የማዕዘን ድንጋይ ነው። ስለዚህ የቤተክርስቲያን ራስ ይሄ ነው። በዚህ መሰረት ላይ የታነጸች ቤተክርስቲያን ናት። የሚመጣውን ሕይወት ተስፋ አድርገን በክርስቶስ ምክንያት የሚመጣብንን ነገር ሁሉ እስከ ሞት ድረስ በመጋደል ማለት በመግደል ማለት አይደለም። ስለ ክርስቶስ በመሞት እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ እንደ በጎች ስለሆነ በተኩላዎች መካከል በማያምኑት መካከል የተላክነው ስለ እርሱ መስክረን አባቶቻችን እነ አቡነ ተክለ ሃይማኖት፣ እነ አቡነ ገብረ መንፈስ ቅዱስ፣ እነ ሰማዕቱ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ፣ እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ፣ እነ አትናቴዎስ፣ እነ ዮሐንስ አፈወርቅ ለክርስቶስ ራሳቸውን እንደሰጡ እኛም ዋኖቻችንን እያሰብን እነሱን በመምሰል፣ እነሱን መምሰል ማለት ክርስቶስን መምሰል ነው። ቅዱስ ጳውሎስ እንደነገረን ወበከመ እትሜሰሎ አነ ለክርስቶስ ከማሁ ተመሰሉ ኪያየ፣ እኔ ክርስቶስን እንደምመስል እናንተም ደግሞ እኔን ምሰሉ ብሏል። ስለዚህ ያጠጣ የተከለ ጳውሎስ፣ ያጠጣ አጵሎስ፣ የሚያሳድግ እግዚአብሔር ስለሆነ ደግሞ እውነትን በፍቅር እየገለጽ ራስ ወደሚሆን ወደ ክርስቶስ ዕለት ዕለት እያደግን የራሳችንን መዳን እየፈጸምን የሚመጣውን ሕይወት ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም የሚመጣውን ሕይወት ተስፋ እናደርጋለን። ትንሣኤ ሙታን እንዳለ እናምናለን። ተስፋ እንደሌላቸው ልጆች፣ ወላጆች እንደሌላቸው ልጆች አይደለንም። አምነን እርሱን በመምሰል እንጠብቀዋለን። ሲመጣ በቀኙ እንቆማለን። ምክንያቱም ሁለት ትንሣኤ አለ። የሐሳር ትንሣኤና የክብር ትንሣኤ አለ። በቀኝና በግራ መቆም አለ። ሲመጣ ያመኑትንም ከሕገ ልቦናቸው የተነሳ እግዚአብሔር ባወቀ በተሰጣቸው ሕገ ልቦናዊ ፈጣሪን የማወቅ የመረዳት አብርሃማዊ የሆነ ሕገ ልቦናዊ እግዚአብሔር መፈለግ ስላለ ይፈረድባቸውን። የሚያምኑትም እርሱን የማይመስሉ ከሆነ ይፈረዳዊ ጌታዊ ያለ ሁሉ የእግዚአብሔር መንግስት ስለማይወርስ ክርስቶስን የሚመስል ሰው ግን ዕለት ዕለት ወደ መምሰል እየመጣ በቅድስና ሕይወት እየተመላለሰ ስጋውን ደሙን በመብላት የዘላለም ሕይወት ይወርሳል። በንትርክ በጭቅጭቅ ፖለቲካ በመስራት የዘላለም ሕይወት አይወረስም። ይልቁንስ ክርስቶስን የሚመስል ልሳን፣ አንደበት፣ ከአንደበታችን የሚወጣው ቃል ማንነታችን ሊያቆሽሽ ስለሚችል ወኢይጻእ ዐቢይ ነገር እምአፉክሙ፣ ካፋችሁ መጥፎ ነገር አይውጣ ተብሎ እንደተጻፈ አንደበታችንን እየጠበቅን እንደ ዳዊት ለአንደበታችን ጠባቂ በማኖር ወደ እግዚአብሔር እናድጋለን። መልካም ትንሣኤ።
እሺ ቀሲስ እናመሰግናለን።
ቀሲስ ተባረኩ። ጌታ ይባርኮት ቀሲስ።
ህይወትን ያሰማልን፣ እድሜ ጸጋ ይጨምርልን፣ እግዚአብሔር ይስጥልን። እኔ ከዚህ በላይ አሁን ይህን የመሰለ ትምህርት ተምረን ደግሞ አሁን ልናደፈራርስ ነው እና እግዚአብሔር ይስጥልን።
እስቲ እንደዚሁ ማጠቃለያ ሰጥታችሁ ብትዘጉ ደስ ይለኛል። ስለ ክርስቶስ፣ ስለ ትንሣኤው፣ ስለ በዓሉ እንደዚሁ ማጠቃለያ እየሰጣችሁ ሁላችሁ ብትጨርሱ እኔ personally ደስ ይለኛል።
እሺ ልቀጥል። ሲስ እኔን ነው አይደል ያልከኝ?
5 ደቂቃ ያንተ ነው።
እሺ ማጠቃለያ ነው የምንሰጠው። ማጠቃለያ ነው የምንሰጠው።
አዎ ማጠቃለያ።
5 5 ደቂቃ። እሺ ስለዚህ ብሩክዬ ምን አደርጋለሁ መሰለህ፣ በደቂቃ በዚህ ባለኝ ደቂቃ ውስጥ መዝሙሬ ፈቃደኛ ከሆነ አንድ ደቂቃ እንትኑን ሀሳቡን አነሳለትና ይሄ ሀሳብ ዋናው እሱ የሚለው ላይ ካለ ይቀበለዋል አይቀበለውም ወይ የሚለውን እንግዲህ መስማት እፈልጋለሁ። በማጠቃለያው እሱም ቢሰጥ ደስ ይለኛል። ትልቁ ላይ አድርገኝ ቶሎ በልና ሲሲ።
እኔ አሁን ውጭ ነው ያለሁት። ውጭ ይኸው እንደምታዩት ውጭ ነኝ። መጽሐፉን በእጅ ይዤ compare ላደርግ የምችልበት ሁኔታ ላይ አይደለሁም። ውጭ ነው ያለሁት። So ወይ በሌላ ቀን ፕላን አድርገን ነው መጽሐፉን እኔም ይዤ hard copy ስላለኝ እንደዛ ማድረግ እንችላለን።
ይቅርታ ዜዶዬ።
ወይ ብሩኬ።
እኔ ለእኔ ደቂቃ ስጠኝና ተመሳሳይ ሀሳብ እኔ ሶስት ክፍል አውጥቼ ባሳይ ምን ችግር አለው? ተመሳሳይ።
በቃ እኮ አንተ መዝጊያ ስለሚሰጥህ ታሳያለህ።
መጽሐፉን ይዤ እኔ የምጠይቁኝ መጽሐፉን ይዤ፣ አንዴ ስሙኝ ብሩክዬና ዜዶ፣ ጥያቄው እንድመልስላችሁ መጽሐፉን እጄ ላይ ይዤ እጄ ቤቴ ስላለኝ።
መዝሙርዬ እያለ ያለው እኛ እንደ መዝጊያ እንናገራለን።
እናንተ አቅርቡ፣ አቅርቡ፣ yeah፣ አቅርቡ፣ አቅርቡ።
አንተም እንደፈለግ አንተ መልስ ካለ ይሄ record ስለሚሆን maybe እንትናን ጠይቀህ ማድረግ ትችላለህ። እንደገና ታስጀምርልኛለህ ወንድምነት።
እሺ ዜዶ፣ ስለጠየቀኝ ብዬ ነው፣ መጽሐፉ ጋር ስለሌለው ብዬ ነው። ቀጥሉ።
It's okay። እኔ አሁን ደቂቃ ትንሽ ከተረፈኝ ብሩኬን እሰጠዋለሁ።
ለምንድን ነው እንደገና የሚጀመረው?
Back and forth ስላወሩ
ምን ሆኖ ነው?
ታዲያ በራሱ ሰዓት አይደል እንዲያወራው?
አይደለም፣ ሀሳብ እየተቀያየረ ነው።
Actually ሲቀጥል by the way ውይይቱ ስለዚህ አልነበረም አይደል? ስለ ገድል ነበረ። ስለ ገድል አይደለም።
አዎ፣ በሱ ነው የተነሳው።
አሁንም መጥቶ እኮ ሌላውም እኮ የፈለገውን ገድል ሊከፍት እኮ ነው።
እያለን ነበር። አሁን
መጽሐፍ ቅዱስ እንትን ስለማያርፉ።
መብቱ ነው። እኔ ማጠቃለያ የኔ ነው 5 ደቂቃ፣ 3 ደቂቃ፣ እኔ ከ3 ደቂቃ በላይ ላልጠቀም እችላለሁ። እኔ
ሲፈራ እኮ የውይይት ርዕስ እኮ መጠበቅ ያቅተዋል።
ይቅርታ አድርግልኝና የቀበሌ ወሬ አይደለም መብቱ ነው ምናምን እያልክ የምታወራው ማለት ነው። እዚህ ጋር እያወራን የነበረው ገድላትና ድርሳን፣ ቆይ አንዴ።
ማጠቃለያ እኮ ነው እየሰጠ ማጠቃለያ እስከሰጠ ድረስ
እኮ ገድላት
የፈለገውን ነገር መናገር ይችላል።
አንዴ አንዴ ቆይ፣ ስናወራበት የነበረው መሰረት አይደሉም፣ ለሃይማኖት መከራከሪያ አይደሉም እያለን እስካሁን ስናወራ ቆይተን ከዛ አሁን ደግሞ መብቴ ነው
መሆን አለባቸው እያልን ነው።
መሆን አለባቸው
መሆን አለባቸው ለእኛ ልትነግሩን ነው እንዴ? እኛና ምንም መሰረት አይደሉም።
ማጠቃለያ ነው የምንሰጠው። ምክንያታችንን እየሰጠን ነው። ለምን መሆን አለባቸው? በቃ።
መሆን አለባቸው ብሎ ዜዶ የራሱ
በ council አስወስኑና ነዋ።
መሰረት መሆን አለባቸው ሊወስኑልን ነው።
ዮሐዴ፣ በ council ተወስኖ ይምጣ ይሄ ነገር።
በ council ኡ ነው።
ከፈለጋችሁ ተውት።
አይ ከሰባ ስምንተኛ አድርጋችሁ ልትወስኑ ነው።
እኛ ግን No፣ ነገረ ድነትን እንዴት እንደሚያፋልሱ እኛ ማሳየት እንፈልጋለን። በቃ
ነገረ መጀመሪያ አንተ ነገረ ድህነት እንዴት እንደምታምን እኮ እሱን ነው ማስረዳት ያለብህ። ገባ? ነገረ ድህነት እንዴት ነው የምታምነው አንተ?
ግድ የለም ተው።
ህብረት ያደረካቸው አንዴ ህብረት ያደረካቸው council ኦች ቆይ
ያንተ ሰዓት አይደለም፣ ልታቆም ትችላለህ። ዮሐዴ ታቆመዋለህ።
አንዴ ብንረጋጋ
አንዴ mute፣ የኔ ሰዓቱ mute ታደርግ ትችላለህ።
እሺ፣ አንድ mute አድርጉትና ሁላችሁም ዜዶ mute አድርገው። አሁን ይኸውላችሁ እስካሁን በዚህ ጉዳይ ላይ ስናወራ ቆይተናል። Already እኔም ጋር ሰዓት እየመሸ ነው። በጣም እየመሸ ነው ሳይሆን ሊነጋ ነው ማለት ይቻላል። ስለዚህ 5 5 ደቂቃ ዜዶ ማጠቃለያ ይሰጣል። ከዛ በኋላ ወይ ዮባ ወይ ዮሐድ ማጠቃለያ ይሰጣል፣ ወይ ኤፍሬም ማጠቃለያ ይሰጥና ከዛ ዮሐድ ወይንም መዝሙረ ማጠቃለያ ሰጥቶ እንዘጓለን ማለት ነው። በዚህ መልኩ ቀጣይ 20 ደቂቃውን ትጠቀማላችሁ ማለት ነው። ስለዚህ አሁን ዜዶ 5 ደቂቃውን አለ።
ሲሲ ሶስት ሶስት አምስት አምስት ደቂቃ ረጅም ስለሚሆን ሶስት ሶስት ደቂቃ ማጠቃለያ ይሰጠንና በሁላችንም ሶስት ሶስት ደቂቃ ማጠቃለያ እናቅርብ። መጽሐፍቱን በተመለከተ ግን መጽሐፍ ይዘን
5 ደቂቃ ነው የተባለው። 5 ደቂቃ ነው የተናገረው። ሌሎቹ አምስት አምስት
ሀሳብ ነው የሰጠሁት እኔ ይሁን አላልኩም። ዜዶ
ዲያቆን እንደዚህ ይሁን፣ ዲያቆን እንደዚህ ይሁን። አምስት አሁን ዜድ ያቀርብ፣ ቀጥሎ ያለው የእናንተ ሰው አምስት ያቀርብና መጨረሻ ላይ ያለው ሶስት ሶስት ይሁን።
እሺ፣ ከዛ ኤፍሬም ያቀርባል። ከዛ አንድ ሰው ያቀርባል። እሺ፣ አሁን ዜዶ ቀጥል።
እሺ ብሩኬ፣ ይሄንን 5 ደቂቃውን አንተ ውሰድ፣ እኔ ሶስቱን ያንተን ወስዳለሁ። ቀጥል ብሩኬ። ከፍ አድርገው ብሩኬ፣ ከፍ አድርገውና አንዴ አምስት ይውሰድ እሱ፣ እኔ ሶስቱን የሱ ወስዳለሁ። ብሩኬ ይቀጥል። ከፍ አድርገው እሱን።
እሺ ተባረክ ዜዶ። እንግዲህ መጽሐፉን ላሳይ አንዴ፣ መብራት ስለሌለ ነው በደንብ ካልታየ። ገድለ ተክለ ሃይማኖት በ2014 የታተመው በገዳሙ ማለት ነው። ምዕራፍ 61 ላይ ያለውን ሀሳብ ላሳያችሁ። ምዕራፍ 61 ቁጥር 16፣ መዓቴ የራቀ ይቅርታዬ የበዛ እኔ እግዚአብሔር ነኝና ይህችን መማፀኛ ሀገር ሰጠኋችሁ ብለህ ለእስራኤል ልጆች ንገራቸው ብሎ ለሙሴ እግዚአብሔር እንደነገረው፣ እሺ አሁንም ለእኛ ይህን አባታችንን፣ አባታቸውን ማለት ነው፣ በአማላጅነቱ ኃጢአታችንን የሚያስተሰርይልንን በጸሎቱም ከኃጢአት የሚያነጻንን መማፀኛ የሚሆነንን ይህን የአባታቸውን የተክለ ሃይማኖት የመቃብር ቦታ ሰጠን። ምንድነው መማፀኛው የኃጢአት ስርየት የሚያደርገው? የመቃብር ቦታ ነፍስን ከምትጎዳ ከሲኦልና ከኃጢአት ሞት እንድንድን ወደ እርሷ መሄድን ቸል አንበል። የት ወዴት? ወደ መቃብሩ ስፍራ። የመጀመሪያው ቃል ዓለም ሞት ለማምለጥ ወደዚህ ወደ መቃብር ስፍራ እንሂድ ይላል። ሁለተኛው ምዕራፍ 51ን ላሳይና ሲሱ 2 ደቂቃ ሲቀር ትነግረኛለህ።
እሺ እነግርሃለሁ፣ ችግር የለም። አሳያለሁ እዚህ ላይ።
እሺ ምዕራፍ 51 ቁጥር 4 ጀምሬ ያነብላችኋለሁ። ተመልከቱ። በአንዲት ቀንም አባታቸው ተክለ ሃይማኖት በጸሎት ላይ ሳለ እንደ ወርቅ የሚያበሩ ሁለት ቀንዶች ያሉት ታላቅ ዘንዶ ወጣ። ብፁዕ አባታቸውንም ሊውጠው ወደደ። ብፁዕ አባታቸውም በላዩ ላይ ስላማተበበት ዘንዶ ከላይ እስከታች ተሰነጠቀ። ደቀ መዛሙርቱን ጠርቶ ና ይህንን ዘንዶ እየው አለው። ደቀ መዛሙሩም ይህን አይቶ እጅግ ደነገጠ። ብፁዕ አባታቸውም እስኪ ከንዳው ልኩን ልወቀው አለው። የዘንዶውን ቢከነዳውም 60 ክንድ ሆነ። ሰይጣንም አንተ ክፉ ሰው በየቦታው ሁሉ አስጨነቅከኝ፣ አሁንስ ግን የሸዋ ምድር በሙሉ ተውኩልህ እያለ ከሩቅ ጮኸ። ይህንንም ተናግሮ እንደ ትቢያ በኖ እንደ ጢስ ተኖ ጠፋ። ከዚያችም ቀን ወዲህ ሰይጣን መፈታተኑን ተወው ይልና ተመልከቱ። ብፁዕ አባታቸውም ደቀ መዛሙርቱን ዛሬ እግዚአብሔር በእጄ ያዋረደውን የሰይጣንን ተንኮል አያችሁን? ከእንግዲህ ወዲህ ግን በዚህ ቦታ አቅም የለውም። እሁድና ሐሙስ ቀን እባብ የገደለ ምን? እሁድና ሐሙስ ቀን እባብ የገደለ የክርስቲያን ወገን ሁሉ ኃጢአቱ ይሰረይለታል ብለህ ለልጆች ንገራቸው ብሎ ጌታ ኢየሱስ ክርስቶስ የነገረኝን አሁንም እነግራችኋለሁ፣ በልባችሁ ጠብቁ አላቸው ይላል። So የኃጢአት ስርየት የሚገኘው አንድ ወደ መቃብር ስፍራ በመሄድ፣ ሁለት ሐሙስና እሁድ ቀን እባብን በመግደል ነው። መጽሐፍ ሲናገር ግን የልጁ የክርስቶስ የኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። ከክርስቶስ ደም ውጪ የኃጢአት ስርየት ሊያስገኝ የሚችል አንዳች አንዳች በምድር ላይ የለም። ምክንያቱም ዮሐንስ ሲናገር በዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 29 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መቃብርን አይደለም የጠቆመን። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ሐሙስና እሁድ እባብ ግደሉ አይደለም ያለን። የዓለምን ኃጢአት ሁሉ የሚያስወግድ ብሎ የአብን ልጅ ኢየሱስ ክርስቶስን ጠቆመን። እርሱ ከኃጢአት ሁሉ ያነጻል። ወንድሞቼ እህቶቼ፣ በእንደዚህ አይነት ቦታ ህይወት የለም። እኔ ልንገራችሁ፣ ምክንያቱም ህይወት ያለው በክርስቶስ ኢየሱስ ብቻ ነው። በክርስቶስ ኢየሱስ ብቻ ነው። የዘላለም ህይወት ከሞት ማምለጫው ደሙ ነው። ዛሬም ደግሞ የሚገርመው፣ በጣም የሚገርመው፣ ስለኛ ስለ ልጆቹ በአብ ፊት የሚታይልን ጠበቃችን እርሱ የህይወታችን ዋስትና ኢየሱስ ክርስቶስ ነው። ተባረኩ። ወዳችኋለሁ።
Thank you። በቀጣይ ዮሐዴ ቀይ አብርቶብሃል።
ዮሐድ አለ። ዮሐድ ከሌለ እኔ ልቀጥል፣ ምክንያቱም አሁን ላነሳው በዛው መልስ እንድሰጠው።
አንድ አንድ ያሬደው። እሺ okay፣ ያሬዶ ቀጥል።
እሺ ያዙልኝ። አዎ።
ቆይ ዮሐዴ አንተ ቀይ አብርቷል። ያሬዶ ቀጥል።
ብፁዕ አባታችን የአቡነ ተክለ ሃይማኖት ረድኤት በረከት ይደርብን ይባላል። ተነቦ ጨርስ እኛ ለምናምን ይደረግልናል። አሜን። ብሩክ አንዴ ክፈተው ያወጣሁና ልጠይቅህ ነው። ተክለ ሃይማኖት የተቀበሩት ብሩክ?
ምን አልከኝ?
ተክለ ሃይማኖት የት ቦታ ነው የተቀበሩት? የት ስፍራ?
ደብረ ሊባኖስ።
የት?
ሰማንያ ነው መልሽ ይላል።
የት ቦታው?
ደብረ ሊባኖስ፣ ደብረ ሊባኖስ ደብረ ሊባኖስ
እኮ የት? የት?
አገሩ ነው።
ደብረ ሊባኖስ ገዳም ነው አይደል ወንድሜ?
አዎ፣ ደብረ ሊባኖስ ገዳም ገብረ ጉራቻ ማለት ነው፣ ሰላሌ።
ስለዚህ የጠየቅኩ አዎ፣ ደብረ ሊባኖስ ገዳም የት? ከውጪ ገዳም ውስጥ የት?
ግቢ ውስጥ እንዴ፣ እኔ መቃብሩን ገብቼ ስም ያለው ያሬዶ።
ስለዚህ ገዳም ውስጥ አይደለ?
ግቢ ውስጥ፣ አዎ፣ ግቢ ውስጥ።
አዎ፣ ገዳም ውስጥ፣ ገዳም ውስጥ። በጣም ጥሩ። ገዳም ውስጥ ከሆነ አየህ፣ አሁን ለዚህ ነው ፕሮቴስታንቶች ጠይቁን የምንለው። እንደ ሙስሊሞች ዝም ብላችሁ አንብባችሁ ስለምትፈቱ ነው ችግር ውስጥ የገባችሁት። እናንተ በእናንተ መነጽር በእናንተ ጭንቅላት ስለምፈቱት ማለት ነው። ምን ማለት ነው? ወደ መቃብር ሲል አንተ በፈታው አይደለም፣ ውሸት ነው። አልገባ ይሆናል ኦርቶዶክስ እያለህ አንተ ወደ መቃብሩ ሲል ምንድነው? ለምሳሌ የመቃብር ቦታ ገዳም ነው። ወደ ገዳምህ በስሙ ወደ ታነጸው መታሰቢያው ተደርጎ ወደ ቤተ ክርስቲያን፣ አንድ ሰው ወደ ቤተ ክርስቲያን ሲመጣ፣ ወደ ቤቱ ሲመጣ፣ ምክንያቱም አባቶቻችን በገዳም ውስጥ በዛው በገዳም ውስጥ ይቀበራሉና ገዳሙ ደግሞ ቅዳሴ የሚደረግበት የክርስቶስ አማናዊ ክቡር ስጋ ክቡር ደም የሚፈተትበት ነው። ወደ ገዳም ወደ መቃብር የመጣ ሲል ምንድነው? ወደ ገዳም፣ ወደ አቆምኩ ገዳም፣ የክርስቶስን ሕማም መከራ ወደሚያስቡበት ገዳም መጥቶ ምን ያደረገ? የጸለየ። መጸለይ ሲባል ምንድን ነው? እኛ በጸሎት ጊዜያችን የቅዳሴ ጸሎት አለን። ክቡር ስጋ ክቡር ደም የምንቀበልበት ሰዓት አለን። ስለዚህ መጥቶ የጸለየ ክቡር ስጋን ክቡር የጌታን ክቡር ስጋ ክቡር ደም የሚቀበል እርሱ ከጌታ ከክርስቶስ ተክለ ሃይማኖት ካገለገለው ከክርስቶስ ምሕረትን ይቅርታን ያገኛል የሚል አረዳድ ነው የምንረዳው። እናንተ አትረዱትም፣ እሱ የእናንተ ምርጫ ነው። ሁለተኛውን ደግሞ ያነሳውን ስለ ዘንዶ የተባለውን ዘንዶ በዘንዶ ውስጥ አድሮ ሲዋጋ የነበረው ሊፈተን የነበረው ማን ነበር ይላል ታምሩ?
ነው
አዎ፣ ማን ነበር ይላል?
Okay፣ 60 ክንድ የሚሆን ዘንዶ ገለዋል። ሰይጣን ከሩቅ ሆኖ እንደተናገረ ይናገራል። ከዛ እባብ ደግሞ
በዘንዶ ውስጥ የጠየቁ በዘንዶ ውስጥ ሆኖ ጌታ በእጅ አዋረደው ብሎ ተክለ ሃይማኖት የተናገሩት በዘንዶ ውስጥ ሆኖ ማን ነበር? ሰይጣን አይደል?
አንብቤዋለሁ እኮ ሰይጣን ከቁጥር የጀመርኩት ለዛ ነው።
በጣም ጥሩ። ስለዚህ እባብ የገደለ የሚለው አንተ እንዳልከው ወይ ሌሎቹ ፕሮቴስታንቶች እንደምትሉት እባብ በቁሙ እንስሳውን እባብ የሚል ትርጉም አንረዳውም እኛ። Okay፣ እባብ የገደለ ሲል አዎ ልነግርህ እኮ ነው ወንድሜ። አንተ እንደ ጴንጤ እንደዛ ነው የምትረዳው። እሱ የእናንተ መረዳት የእኛ መረዳት ነው የምነግርህ ኦርቶዶክስን። እባብ የገደለ ሲል ምንድን ነው? በእባብ የተመሰለ የሰይጣንን ትምህርት፣ በእባብ የተመሰለ የምንፍቅናን ትምህርት፣ በእባብ የተመሰለ የማሳትን ትምህርት። ምክንያቱም ተክለ ሃይማኖት በዛ አውራጃ ለጣዖት ለባዕድ አምልኮ የሚያደርጉትን ሁሉ እያሳመኑ ወደ ክርስቶስ ያመጡ ነበርና ወደ ክርስቶስ መንግስት ይጨምሩ ነበርና ማለት ነው። ስለዚህ በዛ ነው እኛ የምንረዳው። እባብ የገደለ ሲባል እንስሳውን በቁሙ የገደለ hunt አድርጎ ማለት አይደለም። ይሄ ውሸት ነው። እናንተ እንደዛ ነው የተረዳችሁት፣ እኛ ደግሞ የምንረዳው ይሄንን ነው። ሌላው የምጠይቅህ በሉቃስ ወንጌል ቅድም ጠይቄ ያልተመለሰን ጥያቄ አለ። ሉቃስ ወንጌል ምዕራፍ 19 ቁጥር 9 ላይ በዘላለም ቤቶች እንዲቀበሏችሁ በዚያ ለራሳችሁ ወዳጆችን አድርጉ ይላል። የዘላለም ቤት የተባለው ምንድን ነው? ወዳጆች የተባሉት እነማን ናቸው?
ምንድን ነው ያልከኝ?
ሉቃስ ወንጌል ምዕራፍ 16 ቁጥር 9 ይላል። በዘላለም ቤት የተባለው ምንድን ነው? ወዳጆች የተባሉት ምንድን ነው?
እሺ አዎ እችላለሁ። 16:9።
አዎ።
ምን
እስኪ አውጣ pause አድርጌዋለሁ።
እሺ።
ለምን pause አደረከው? እንዴ ጥያቄና መልስ ላይ አይደሉ እንዴ?
Post ለምን post አደርጋለሁ?
እሺ ማውጣ እስካወጣ
Pause አድርጉለት እኮ አለ እሱ ራሱ ለአንብብ ገና እያለ ነው
እንዴ።
እሺ።
Pause አድርገው ያለው እንዴ ዋድ?
እሺ በቃ እንመለስ።
ብሩክ ሲስ እየቆጠረ እኮ ነው። አላነበበም ማለት ነው።
ችግር የለውም ተረዱት።
አንዴ ደቂቃ አልጠቀም። ብሩክ ተበቃ እንቶ ስለሆነ ይቅር።
ሲስ pause
ያዕቆብ ወንጌል ምዕራፍ ያዕቆብ መልእክት ላይ አንዴ ዋድዬ፣ ያዕቆብ መልእክት ምዕራፍ 5 ቁጥር 5 ላይ ኃጢአትም ሰርቶ ከሆነ ይሰረይለታል ይላል።
እየቆጠረ ነው።
በቅዱሳን በሽማግሌዎች ጸሎት የፍጡር ጸሎት ኃጢአትን ያሰራል።
ያሬዶ ቆሟል፣ ተቋርጧል። እሺ ልመልስልህ እዛ ክፍል ላይ አንደኛ፣ አዎ ሰምቻለሁ። ልመልስልህ ያሬዶ፣ ሰምቻለሁ።
ያዕቆብ 5:15 መልስልኝ።
አዎ።
ደቂቃውን ስላላዛጅ ስላልቆመ።
ገብቶኛል፣ ገብቶኛል። እሺ ምንድነው የቤተክርስቲያን ሽማግሌዎችን ወደ እኮ ስማኝ ያሬዶ፣ የቤተክርስቲያን ሽማግሌዎችን ወደ እሱ ይጥራ ይላል።
ኃጢአትን የፍጡር ጸሎት ያሰራል።
እሱ ክፍል የሚያወራው ዮሐንስ ወንጌል መጽሐፍ ምዕራፍ 5 ላይ ኢየሱስ ክርስቶስ ከፈወሰው በኋላ ምን ብሎ ተመሰለ? ከዚህ ባሰ እንዳይደርስብህ ኃጢአት እንዳትሰራ።
አይ እግዚአብሔር ይስጥልኝ። መልካም።
እሺ thank you ያሬዶ። እሺ።
ሰዓት አልቋል። እኔ እቀጥላለሁ።
No, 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 ዜድ ብሩክ ነው መቀጠል ያለበት። ብሩክ ጥያቄ ጠይቅ።
No, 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 ጨረሰ። ብሩክ ጨረሰ።
ኤፍዬ፣ በአንተ ደቂቃ መጠየቅ ትችላለህ። ብሩኬን እኔ ስለወሰድኩኝ 5 ደቂቃ አለኝ። እኔ አስተርፌ የተወሰነ ነገር መውጣት እችላለሁ ከሰዓቴ ከበቃኝ ማለት ነው። ስለዚህ አንተ ደግሞ ትቀጥላለህ።
አሁን ይኸውላችሁ የመጨረሻ ኤፍዬ ወይ ሌላ ቤት ላይ ትቀጥላላችሁ።
ከዚህ በኋላ ያለው
የመጨረሻ 5 ደቂቃ ማጠቃለያ ኤፍሬም ይሰጥና ከዛ ዮሐድ ወይ
ደቂቃ የሚባል የለም።
3 ደቂቃ እሺ።
አምስት አምስት ያሬድና ብሩክ ሰጥተዋል። ኤፊ ሶስት ይሰጣል፣ ዜድ ሶስት ይሰጣል፣ እኔ ሶስት እሰጣለሁ፣ ዮሐድ ሶስት ይሰጣል። አለቀ።
ጨረሰ እኮ ዜድ ጨረሰ።
No፣ እኔ አልጨረስኩም። ለምን ነው የምጨርሰው? ገና
ከዛ እኔና እንትና እንሰጣለን።
ለብሩክ
ከጨረስክ በቃ ምን ትደግማለህ?
እኮ የብሩኬን እኔ እወስዳለሁ ብዬ ነው 3 ደቂቃውን።
Okay፣ ተለዋውጣችሁ ነው። እንደዛ ከሆነ
ታዲያ የብሩኬን 3 ደቂቃ እኔ እወስዳለሁ ብዬ ነው የሰጠሁት።
ትችላለህ። ችግር የለውም፣ ትችላለህ።
3 ደቂቃ ስጠኝ፣ እንቀጥላለን ማለት ነው። እኔ 3 ደቂቃውን ያዝልኝ።
3 ደቂቃ ለማለል መጀመሪያ ኤፍሬም 3 ደቂቃ ማጠቃለያ ይሰጣል።
ዜድ ስጥ፣ ዜድ ስጥ፣ ዜድ የግባ።
እሺ፣ ያዝልኝ፣ ከፍ አድርገኝ please።
ቀዳ ያዝልህ እስከዛ።
እሺ እንግዲህ እንደምታዩት ይሄ የገድለ ተክለ ሃይማኖት ቅድም አንስቼ መልስ ያልተገኘለት ነው። ይህንን ክፍል አብራሩልኝ ብዬ ነበረ። መንፈስ ቅዱስ የረዳውን የሰራውን ስራ ስሙ አምላክነቱን ለማገልገል የተቀበለው መከራ እየተፋጠነ የሰራውን ስራ ስሙ ለእናንተ ተድላና ደስታችሁ ነው ይልና ለስጋችሁ መጠበቂያ ለነፍሳችሁ መዳኛ ነው። ኃጢአታችሁን የሚያነጻ ማን ነው የሚያነጻው? ተክለ ሃይማኖት። መጽሐፉስ ምን ይላል? መጽሐፉ እንደዚህ ይላል። መጽሐፉ እንደዚህ ይላል። ማርያም ስትናገር ምን አለች? ነፍሴ ጌታን ታከብራለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። ማርያም እንኳን የጌታ የኢየሱስ ክርስቶስ እናት የሆነች ልጇን በሆዷ ያቀፈች እሷ እንኳን ደፍራ ደፍራ እኔ መድኃኒት ነኝ አላለችም። እኔ መድኃኒት ነኝ አላለችም። በአምላኬና በመድኃኒቴ ብላ የገባት ስለነበረች፣ ሞዴል ስለነበረች፣ እውነተኛ ሴት ስለነበረች፣ ትውልድ ሁሉ ብጽዕት የተባረክሽ ነሽ የሚላት ሴት ስለነበረች ምን አደረገች? በጭራሽ አምላክነትን የአዳኝነትን ቦታ አልወሰደችም እሷ። ተመልከቱ፣ ሌላውን ላሳያችሁ በምን ይዳናል። ሐዋርያት ምንድን ነው የነገሩን? የሐዋርያት ሥራ ምዕራፍ 26 ላይ እንደዚህ ይላል። ጳውሎስ ኢየሱስ ክርስቶስ በደማስቆ መንገድ ላይ የተገናኘው ጊዜ ያለውን ሲናገር፣ ነገር ግን ተነሳና በእግርህ ቁም፣ ስለዚህ እኔን ባየበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼሃለሁና አለኝ። የኃጢአትን ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡ ወደ እነርሱ ከምልክህ ከአሕዛብ አድንሃለሁ። የትኛው ሐዋርያ ላይ ነው እንደዚህ አይነት ድፍረት፣ እንዲህ አይነት በወንጌል ላይ ያለ ምንድነው ወንጀል የተሰራው? ኃጢአታችሁን የሚያነጻ ተክለ ሃይማኖት።
ተክለ ሃይማኖት ኃጢአታችሁን ያነጻል ይልሃል። ይሄ ግን ምን ይልሃል? ሐዋርያቱ እውነተኛዎቹ ሐዋርያትና አስተማሪዎች ምን ይላሉ? No፣ እንደሱ አይደለም። ምንድን ነው? የኃጢአት ስርየት በክርስቶስ በማመን ነው የሚገኘው ይላሉ። በስሙ ብቻ ነው የኃጢአት ስርየት ያለው። አንድ ልቀጥልላችሁ። ጳውሎስ ምን አለ? በቆላስይስ መልእክቱ ሲጽፍ እንደዚህ አለ። እርሱ ይላል፣ እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። የለም ሌላ ከኢየሱስ ክርስቶስ በስተቀር ለኃጢአት ስርየት መዳኛ የሚሆን ሌላ መንገድ የለም። ላሳያችሁ አንድ በሩጫ በሩጫ ሰዓቴን እንትኔን እንዳል ከበቃችኝ ቶሎ ብዬ ምን ይላል? ሌላው ጉዳቸው ሌላው መጽሐፋችሁ ምን ይላል? የኃጢአት ስርየት እንዴት ይገኛል?
ሰዓት አለቀ። ሰዓት አልቋል። ሰዓት አልቋል።
Okay፣ እኔ ነኝ።
ወይ
አይታይም። እስቲ ደቂቃውን ወደዚህ። Okay፣ እሺ፣ በቃ ልጀምር። እሺ፣ okay፣ እናመሰግናለን። እንግዲህ አሁን የሰማችሁት ምናልባት ከቅድም ጀምሮ ጥቅስ ምንም እንደማያውቅ ወንድማችን ተመልክተናል። ሉቃስ ወንጌል ምዕራፍ 16 ከቅድም ጀምሮ ዲያቆን ሲጠይቅ ማንም አንብቦት ስለማያውቅ ስለምንም እንደሚያወራ ስለማያውቅ ቅድም ምሳሌ ነው ሲል ነበረ። በነገራችን ላይ ምሳሌ አይደለም። ሉቃስ ወንጌል ላይ ያለው ምሳሌ ሳይሆን ምሳሌውን ሲፈታ ክርስቶስ ኢየሱስ የተናገረው መሆኑ ልብ ሊለው ያስፈልጋል። ምክንያቱም ከላይ ምሳሌ የተናገረና ስለዚህ እናንተ ደግሞ እንደዚህ አሰላፊ አድርጉ፣ ምክንያቱ እንዲህ ካደረጋችሁ በሰማይ ቤት የሚቀበሏችሁ ምን ወዳጆች ለእናንተ ታፈራላችሁ ነው የሚለው። ስለዚህ ክርስቶስ ኢየሱስ በዚህ ዓለም መርዳት ራሱ በሰማይ የሚቀበሏችሁን ወዳጆች ታበጃላችሁ እያለ እየተናገረ እንጂ ምሳሌ አይደለም። ምሳሌውን የፈታበት ክፍል ነው። ከዛ እንደው አዳኝም ኢየሱስ ክርስቶስ ብቻ ነው፣ እንደው ማን ነው በድፍረት የተናገረው እያለ ሲናገር የነበረው ጥቅሶችን ያለ አውድ ከፈታ እንዲህ አይነት ችግር ውስጥ ትገባለህ። ይሁዳ መልእክቱ አንዲት ምዕራፍ ነው ያለችው፣ ቁጥር 22 እንዲህ ይላል፣ አንዳንዶችን አለ ተከራካሪዎችንም ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ ይላል። ማንን ነው አድኑ እያለ ያለው? እንግዲህ ሐዋርያቶቹ ቅዱሳኖቹ ከምን ነጥቃችሁ አድኑ እያለ ነው? ከእሳት ነጥቃችሁ አድኑ እየተባሉ ነው። ስለዚህ እዚህ ጋር አዳኝ ተብለው የተነገሩት እነሱ ናቸው። ከክርስቶስ የተለዩ ናቸው ማለት ነው። አድኑ ስለተባሉ ክርስቶስ ሳያስፈልግ እንደው እነሱ ያድናሉ ማለት ነው። ይሄ ፕሮቴስታንታዊ መረዳት ይባላል። Okay፣ ኦርቶዶክሳዊና ክርስቲያናዊ መረዳት እንዲህ አይደለም። ቅዱሳኑ ሲጀመር ያለ ክርስቶስ ሊኖሩ አይችሉም። ግን ቅርንጫፍ ያለ ግንድ እንዴት ሊኖር ይችላል? ሕይወት ሊኖሩ አይችልም። ቅዱሳኖቹም ከክርስቶስ ተለይተው አንዳችም ነገር ሊያደርጉ አይችሉም። ግን በክርስቶስ በሰጣቸው ስልጣን ሁሉን ማድረግ ይችላሉ። ለዛ ነው ኃይልን በሚሰጠን በክርስቶስ ሁሉን እንችላለን ሲሉ ቅዱሳን የምንመለከታቸው። Okay፣ ኃይልን በሚሰጣቸው ክርስቶስ ኢየሱስ ራሱ ተናግሮላቸዋል። እኔ በእኔ የሚያምን እኔ ከማደርገው የሚበልጠውን ነገር ደግሞ እሱ ያደርጋል። የሰራዊት ጌታ እግዚአብሔር ቅዱሳኖቹን እንዲህ ስልጣን የሰጣቸው ይህን ያክል ነው። ይቀጥላል። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 16 ሐዋርያው ቅዱስ ጳውሎስ እንዲህ ይናገራል። ለራስህና ለትምህርት ተጠንቀቅ አለ፣ በእነዚህም ጽና፣ ይህን ብታደርግ አለ ራስህንም የሚሰሙህንም ምን ትላለህ? ታድናለህ። አራት ነጥብ ታድናለህ ብሎ ሐዋርያው ቅዱስ ጳውሎስ ተናገረ። አሜን ብለን እንቀበላለን። በጣም በሚገርማችሁ እንደው ይሄንን ከክርስቶስ ማዳን ጋር የሚጋጭ ነው ብለን አንወስድም እኛ ክርስቲያኖች፣ መጽሐፍ ቅዱስ እርስ በርሱ የሚጋጭ ስላልሆነ። እሺ አንደው ልጨምር እኔ የቅዱሳኑ ጸሎት ምን ያክል ኃይል እንደሚያል ያዕቆብ መልእክት ምዕራፍ 5 ከቁጥር 16 ከቁጥር 15 የእምነት ጸሎትም የእምነት የቅዱሳን ጸሎት ምን ያክል ኃይል እንዳለው ጸሎት ድውይን ያድናል፣ ጌታም ያስነሳዋል፣ ኃጢአትንም ሰርቶ እንደሆነ ይሰረይለታል። አሜን ብዬ እቀበላለሁ። በመጨረሻ እዚህ ያላችሁ ፕሮቴስታንቶች ተሰባስባችሁ አቅፋችሁ የያዛችኋቸው መካነ ኢየሱሶች ቅዱሳን ከሞቱ በኋላ ምልጃ እንደሚያማልዱ ያምናሉ። ስለዚህ መጀመሪያ ጉያችሁ ያሉ መካነ ኢየሱሶች አጥሩ። Okay፣ በቅዱሳን ምልጃ ከሞት በኋላ ስለሚያምኑ ማለት ነው። እግዚአብሔር ይስጥልኝ።
እሺ 3 ደቂቃ ይሄን ያለ። እሺ ሲሲ ያሳየኝና ጀምረው።
እሺ፣ መካነ ኢየሱሶች በቅዱሳን ምልጃ ያምናሉ። ውሸት፣ ሐሰት፣ ቅጥፈት። አደባባይ ላይ ነጭ ልብስ ለብሳ ስትበር ማለት ነው በፋሲካ ማግስት ውሸት፣ እልም ያለ ቅጥፈት፣ ውሸት ነው። አያምኑም። ሉተርም አያምንም፣ መካነ ኢየሱሶችም አያምኑ። ያ concept ኡ የተለየ ነው። ውሸት። ቅድም ደግሞ አንድ ሀሳብ ተነስቶ ነበረ። ገድል ተነስቶ ያሬድ ያበራራበት ዲያቆን ያሬድ እኔ በጣም ነው በቃ ጥፍሬን ስበላ ነበር አፍሬ ማለት ነው። እና ሐሙስና እሑድ ነው የሰይጣንን ስራ ማፍረስ ያለበት ሰው ማለት ነው መንግስተ ሰማይ እንዲገባ እባቡ ሰይጣን ነው ብለህ የተረጎምከው። እንደገና ደግሞ ቤተክርስቲያን የተባለው ወደ መቃብር ስፍራ የተባለው ወደ ቤተክርስቲያን ሲገባ ነው። ወደ ያሬድ እኔ ካሜራ አብርቼ ተንበርክኬ እያለቀስኩ ይቅርታ ልጠይቅ አንተንም በዚህ በዙሪያ ያሉትን አንድ የቤተክርስቲያናችሁ መጽሐፍት የአንድምታ መጽሐፍት እንደሱ ብሎ የተረጎመ ካለ አንድ የለም። ሰው ይሄ ከተነገረው ይኮበልላል ብላ ስለምታስብ ራስ አይምሮ ላይ ፈጥረህ ነው እያብራራ ያለው የራስ ነው። አሁን ቅድም የፈጠርከው ያንተ የግል ትንታኔ ነው። አንድም የቤተ ክርስቲያኒቷ መጽሐፍ እንደዛ ብሎ አይፈታም። 101% እርግጠኛ ነኝ። የለም፣ ያንተ ትምህርት ነው እሱ። እንደዛ ብሎ የሚፈታ የለም። እንዴ አይን ጨፍኑና አሞኙ አይነት እኮ አለው የምንሞኝበትም ነገር ማለት ነው። ሐሙስና እሁድ እባብ የገደለ ይጸድቃል ሲሉ አይ እባብ ነው ያለ ማለት የሰይጣን ስራ ያፈረሰ ነው። አዎ ሐሙስና እሁድ ነው የሰይጣን ስራ። ሰይጣን ያለው ሐሙስና እሁድ ነው የሚመጣው። ሐሙስና እሁድ ጠብቀን ነው የምናፈርሰው። ትክክል አይደለም፣ አይደለም። እውነት መናገር ነው አርነት የሚያወጣው። እኛ እኮ ለዚህ ነው ይኸውላችሁ ስህተት ሲኖር ይሄ ስህተት ነው ይሄ ትክክል አይደለም የምንለው። ነገ ከነገ ወዲያ እንደናንተ ቤት በተቋም ደረጃ እንዳንሳሳት እኮ ነው ዛሬ በግለሰብ ደረጃ የምንሟገተው። እዛ ጋር ተነስቶ አንዱ ሰነጤ ሲል አፍን ዝጋ እንደዛ የሚል መጽሐፍ ቅዱስ የለምና እንከራከር የምንለው ስህተታችን ተቋማዊ እንዳይሆን ነው። ነገ ከነገ ወዲያ እኮ የምንፋለመው። ዛሬም እናንተ እዚህ ስህተታችሁን እርስ በርስ ባትደባበቁ ነገ ተቋማዊ ሆኖ አይመጣም፣ ችግር ውስጥ አትገቡም። So ይሄንን እንኳን at least ከኛ ተማሩ የምትሉት መካነ ኢየሱስ እንትን ተለይቶ እንደዚህ እንትን ተለይቶ ልዩነቶቻችን ላይ ኑና ጠይቁን፣ እንናገራለን። እኛ ልዩነቶቻችን እናንተ እንደምታስቡት አይደሉም። መካነ ኢየሱስ ጥምቀትን የምትረዳበት እናንተ እንደምትረዱት አይደለም። ሉተርም እንደዚህ ብሏል፣ የሰይጣን ያጋንንት እያላችሁ የምታወሩት አይደለም። ሐሳቡ እንደዛ አይደለም። በተደጋጋሚ ናቲ አስረድቷቸዋል። እንግዲህ ያው ተከበናል ተጨንቀናል በሚለው መዝሙር መሰረት ነው። በቃ ስለተጨነቅን የሆነውን ብለን እንትን እንበል የሚባለው ማለት ነው። ስለዚህ ስህተት ነው። በእውነት ላይ ምንም ልታደርጉ አትችሉም ይላል መጽሐፍ ቅዱስ ላይ። እውነት ላይ እናውራ። ገድላትና ድርሳናት ላይ እንደዚህ አይነት እኔ ትርጉም አይቼ አላውቅም እኔ እና በጣም ያስቃል። እኔ እጠብቃለሁ ያሬድዬ ይኸው ኧረ አለ እንደሚል እጠብቃለሁ። Thank you፣ አመሰግናለሁ።
Time up. Okay፣ እዮባ እዮባ።
ምን ጥያቄ ያለው sis? Okay እንጀምር እስኪ። በተቋም ደረጃ እንዳንሳሳት አለ። እንዳንሳሳት የሚባለው እኮ ያልተሳሳተ ነው። ከጅምሩ አጋንንታዊ ስብስብ እንዳንሳሳት ይባላል እንዴ? ኢየሱስን የሚሰድብ ለቤተ ክርስቲያን መጥፎ ታሪክ የሆነ ስብስብ፣ ኢየሱስን የካደ አጋንንታዊ የሆነን ስብስብ እንዳንሳሳት፣ አረ ይሄ አይበላም። እሺ ከኛ ተማሩ አለ። ምንን? አጋንንታዊ ነው ያልከውን የአማንን ትምህርት በማግስቱ መለጠፍ ብሎ ያስተማረው እና ከአንተ ልማር በፍጹም አልችልም። ሲቀጥል መካነ ኢየሱስ በቅዱሳን ምልጃ አታምንም፣ በፍጹም ይሄ ውሸት ነው አለ። ወደ እነሱ አንለምንም ይላሉ እንጂ በሰማይ ያሉ ቅዱሳን ይለምኑልናል ብለው ያምናሉ። ይሄን ደግሞ ነገ ራሱ ናቲ የመለሰውን ሀና ጠይቃ የመለሰውን አሰማለሁ። ያው መስማት ከቻልክ ማለት ነው። ከዛን የመካነ ኢየሱስ ጥምቀት እኮ እናንተ እንደምታምኑት አይደለም አለ። አንተ እንደምታምነው ነው አይደለም። አንተ እንደምታምነው አለመሆኑ ሲነገር እናንተ እንደምታምኑት አይደለም ማለት ምን ማለት መሰለ? ይሄ አልሸባባዊ አካሄድ ነው፣ አጥፍቶ ጠፊነት። ይሄ ደግሞ የፕሮቴስታንት መገለጫ ነው እና በጣም ያሳዝናል። ሲቀጥል በዓለም ታሪክ እንደ ፕሮቴስታንት ኢየሱስን የሰደበ የለም። አብዛኛው ገድላት አንባቢዎቻችን አሁን ለምሳሌ ሚስቶቻቸው ከደዋቸው በእልህ የገቡ ናቸው እና ጸሎቴ ነው ይመለሱላቸው። ምክንያቱም በማያውቁት ታሪክ ብዙ ችግር ውስጥ ገብተዋልና ወደ ልመና ከመሄዳችን በፊት እንደው እንዲመለሱ እጸልያለሁ።
የቤተ ክርስቲያን ጥላቻ አናት ላይ ከወጣ አናት እስኪዞር ድረስ በሚገባ ቋንቋ እናገራለሁ። ይሄ የሚደብራችሁ ካላችሁ በጣም ይቅርታ አድርጉልኝ። እናንተ ካላችሁ ልብ ግን የተሻለ ልብ አለኝ። ሰው ወዳለሁ፣ በጣም ሰው አከብራለሁ። ቤተ ክርስቲያኔን ለነካ ግን በሚገባው ቋንቋ ማናገር ልምድ የሆነው ምንም ማድረግ አልችልም እና በሚገርም ሁኔታ ኢየሱስ በመካከል ከሌለ ተነስቶ አንተ አጋዘን አንተ ምናምን ብሎ ሊሰድብ ይችላል። ኢየሱስ በመካከል ከሌለ። ስለዚህ ኢየሱስ ስለሌላችሁ ነው እናንተ ልትስማሙ ማትችሉት። ኢየሱስ ስለሌላችሁ ኢየሱስን ትሰድባላችሁ። እንደ ጴንጤ በኢየሱስ ስም ኢየሱስን የሸፈነ የለም። ቅዱሳን የሚገልጡት ክርስቶስን ነው። ጌታ ኢየሱስ ክርስቶስ በደሙ ያነጻን የቀደሰን ደሙ ዘላለማዊ አዳኝ እንደሆነ እናምናለን። ያለ እርሱ አዳኝ የለም። ቅዱሳን ደግሞ ከእርሱ ውጪ ስላልሆኑ ሌላ አዳኝ አድርገን አናምንም። ስለዚህ ከእሱ ውጪ አዳኝ የለም። ትክክል። ቅዱሳን እኛ ከእሱ ውጪ መቻለን። ስለዚህ ይሄ እንዳየ የሚተረጉመው ባለማወቅ መሆኑን በዚሁ ላሳያችሁ። ሌላው okay 15 ሰከንድ። ለምሳሌ ጳውሎስ እኔ ለዓለም የተሰቀልኩበት ይላል። ምን ብለህ ነው የምተረጉመው? ቃል በቃል ነው የምተረጉመው። ለዚህ ነው መጽሐፍ ቅዱስን አታውቁም። ሚስትህን ስለተነጠቅክ ብቻ ቤተክርስቲያንን ጠልተህ በቤተክርስቲያን አታሳብ። ስላንተ ሚስት አይመለከታትም። ደርሰዋል መልእክቴ። Thank you። በቂ ነው፣ በቂ ነው sis።
Thank you።
እኔ ግን በሐሰት ስለተከሰስኩ ላስነብብ።
ሌላ ቀን እኔ ደከመኝ በቃ።
ኤፍሬም አይልም ስላለ ያንብብ። እኔ
ቶቶ ዮሐድ ችግር የለውም። ቶቶ እንዳታሳይ፣ ዮሐድ እንዳታሳይ፣ ሆዱን ሲቆርጠው ይሄዳል።
ዶክተር ተሜ እስካሁን ታፍኗል የሚለው ነገር ካለ
ፍትህ ለተሜ፣
ፍትህ ለተሜ።
ተሜ እሺ፣ እሺ።
በዛውም እንኳን አደረሳችሁ ተባለ።
እዮባ ዶሮ ግን ትልካለህ፣ ይላክልሃል አድራሻ።
አረ ልካለው፣ አያሳዝንም።
ሰኞ
እንኳን አደረሳችሁ።
የተባረከ ይሁን። ቅድም ግን እኮ ብሩኬ ሲያነብ አማትቦ ነው እባቡን የሰነጠቀው ነው የሚለው። ታማትብበታለህ ወይስ አታማትብም?
አሁን እንኳን አደረሳችሁ ተባባሉ።
ኧረ እንደዛ ነው። እኛ ኦርቶዶክስ ያረደውን እንበላለን እንዴ። በአብ በወልድ በመንፈስ ቅዱስ እኮ ነው የምትባርኩት ነው እንደዛ።
አረ ለተሜ ፍትህ ለተሜ።
እልካለሁ፣ እልካለሁ።
አይ በቃ ይሄ እንትን ነው ሲስዬ።
አያሳስብ፣ እልካለሁ።
ስለዚህ አያሳስብ። እናንተ የባረካችሁትን እንበላለን። እኛ ኦርቶዶክስ የባረከውን እንበላለን።
ከኛ ወዴት መሄጃ ያላችሁ ኤፊ?
አይ እንበላለን። ያው በአብ በወልድ በመንፈስ ቅዱስ አንድ አምላክ ነው የምትባርኩት። ስለዚህ እንደዛ
ችግር የለው።
እኔንም እንዳትረሱ።
አይ ዜድ ለአንተ እንኳን
እንኳን እሺ ወገኖች፣ አንድ ጊዜ መች ሲሳይ እንደዚህ አይነት ውይይት ስታመጣ ቀድመህ ንገረን።
ለልጆቹ ብቻ ልላክ።
በጣም እኔ ጥያቄ ነበረኝ በሰዓቱ የምር ማለት ነው። ጥያቄ ነበረኝ እኔ ከሁለቱም ወገን ነበረ። ምንድነው እድል አልሰጠኸኝም ነበር ሲሲ። በጣም ነው ቅር ያለኝ ጌታ በሚያውቀው። ማርያም ወላዲት አምላክ ትባላለች የሚል፣ አይ የምሬን ነው። ማርያም ወላዲት አምላክ ትባላለች የሚል የራሴን የሆነ topic ይዤ መጥቼ ነበር። ወላዲት አምላክ ትባላለች ብሎ የሚያምን የወንጌል አማኝና የማያምን የወንጌል አማኝ፣ እኔ ደግሞ እናት ብዬ ማምን ደግሞ ከኦርቶዶክስ ተዋሕዶ አይደለም የሚል ካለ በዛ ላይ debate ማድረግ እፈልግ ነበር። እኔም መወያየት እፈልግ ነበረ፣ እድል አልሰጠኝም። ሁለተኛ ደግሞ ከነገረ ድህነት ጋር ኢየሱስ ክርስቶስ ድህነትን አሁን ካመንከው በኋላ ይወሰዳል አይወሰድም የሚል ከወንጌል አማኝም ጋርም ሆነ ከኦርቶዶክስ ጋር መወያየት ፈልግ ነበር። ይሄ የኔ አቋም ነው። ግን እድሉን አልሰጠኸኝም። ሌሎቹ እርስ በርስ ሲያወሩ ቆይ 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 ስትሉኝ ነበር ዝም ያልኩት። ለምሳሌ ያክል ወንድሜ ዜድ ድህነት አይወሰድብኝም ብሎ ስለሚያምን እንዴት ማወቅ እፈልጋለሁ እኔም እንዳይወሰድብኝ ስለምፈልግ ይህንን ውይይት ፈቅደህልኝ እንድወያይ እፈልጋለሁ።
ሌላ ቀን
ለሌላ ጊዜ ቤትህን ከከፈትክ ነፃ ቤት ስለሆነ፣ እንደዚሁ ደግሞ ዜድ ድንግል ማርያም ወላዲት አምላክ ትባላለች አትባልም የሚለውን እሱንም እንደ መጽሐፍ ቅዱስ እኔ ገድል ምናምን ስለማላውቅ ማለት ነው እሱን መወያየት እፈልጋለሁ። ስከፍት እንደዛ ጠይቀኝ።
ይሄን ነገር ነው 2 ሰዓት የተቀመጥከው ተምዬ ከኔ ጋር ለመወያየት ለምን በውስጥ አታናግረኝም ነበር?
ተባረክልኝ። አዎ ለምን በውስጥ አናግርሃለሁ።
ተሜ በጣም ትልቅ ርዕስ ነው ያነሳው። ለገባ
አይደለም፣ ቆይ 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 በውስጥ ላናግርህም አልችልም።
ተሞኝተሃል።
መልካም 5 ሰዓት ከቢሮ ሳልወጣ 5 ሰዓት ነው።
ተሞኝተሃል። ሌላ ጊዜ እናወራለን። ወንድምነት bye፣ ደህና ሁን።
ደስ ይለኛል።
ሲስ እናመሰግናለን።
እንኳን አደረሳችሁ ተባባሉ እንዴ።
አይ ነገርማ
እንግዲህ ኤፍሬም
ምን ደረሰች?
እኔ ግን ለሲስ ፍቅሬ የምገልጽለት ደስ ይለኛል እና ሰሞኑን ደግሞ ምሳ እንደምትጋብዘኝ ተስፋ አደርጋለሁ። ኤፊ ስለሌለ ብዙም አያስፈራንም።
የኔ የሚላከው ዶሮ ላይ እናውራተው።
እንበላለን ዮባ፣ እንበላለን።
እንበላለን እንበላለን። አባባል ግን እናሸንፋለን የሚለውን የፖለቲካ ምርጫ አስመሰልከው።
ስማ ሲስ፣ አብራችሁ ስትበሉ ግን አደራ ሂሳብ ወይ share ወይ አንተ ክፈል። በኋላ መጥቶ እዚህ ተጽዕኖ ልፍጠር እንዳይል ደግሞ guest ላይ።
አይ ነው፣ በእኔ ነው ትላለህ ብለን ስናስብ ኤፍሬም ደግሞ ዶሮ ቻልና አይደል? ምን አለ?
እኔማ ጋብዛለሁ እንጂማ አልጋበዝም። ሲስ ግን ከጋበዘኝ ችግር የለብኝም።
አይ፣ ኢዮባ ጋባዥ ነው፣ የታወቀ ነው።
ቅራኔን ግን በትክክል ግን ተረዳኝ። ለሌላ ጊዜ guest ከገባሁኝ መጠየቅ ስለምፈልግ መዝሙረ ያሬድን መጠየቅ ፈልጌ ነበር። የምር በጣም ነው የተሰማኝ።
የዶሮ
ሳልነግርህ አልወጣም ብዬ ነው ቁጭ ያልኩት እስከ መጨረሻው ድረስ። ጌታ ምስክሬ፣ ማውራት ፈልጋለሁ ስል ዝም ያልኩት። ሲሲ፣ አንተ ቤት ደግሞ የነጻነት ቤት ነው።
ሲሲዬ፣ thank you, thank you so much ሲሲዬ።
መስኜ ልውጣ እኔ።
ለሌላ ጊዜ እንደ ወንድም የምመክርህ ሲሲዬ፣ አሁን ምን መሰለህ፣ እኛ balance ለማድረግ መሞከር፣ ያው እንደ ሀሳብችን ተናግሬ ብጨርስ ብዬ ነው። ሁልጊዜ balance ማድረግ አለብን ብዬ አስባለሁ። አራት ከወንጌላውያን ስትወስድ አራት ደግሞ ከዛ ብትወስድ በጣም ጥሩ ይሆናል። Long time ቅድም ሄቨን ነበረች። ያው ምንም በተለይ debate ኡ ከተደረገ በኋላ belong የማያደርጉትን
ስላልነበር እንጂ አስገባ ነበር።
አዎ፣ እንደ ሀሳብ ሲሲዬ ምንም እንትን አሁን የዛሬው ጥሩ ነው። እንደ ሀሳብ ግን አንዳንድ ነገሮችን ያ ሁሌ ክስ ሳይሆን ጥሩ ነገሩንም appreciate አድርገን ያየናቸውን ጥቂት ጉድለቶች ደግሞ ብናደርግ ነው። ለሌላ ጊዜ ደግሞ አሁንም ደግሞ ለምሳሌ አሁን ተሜ ምንም የረዳን ነገር የለም በዛሬው በዚህ እንትን አየህ፣ እንደዚህ አይነት ለምሳሌ ተሜ
እኔ እናንተ እኮ በሃይማኖት እኮ እንለያያለን። በምን ልርዳ? በምን ልርዳ እንዴ?
አንድ ጊዜ ተሜ።
ከኔ ጋር እኮ አንድ እኮ አይደለህም። በምን ልርዳ?
አንድ ጊዜ አንድ
በምን ልርዳ? በምን ልርዳ ንገረኝ እኔ እናንተ አንድ አይደለንማ እኮ።
እኮ አንድ ጊዜ።
በምን ልርዳ? እኔ ራሴ እኮ ጥያቄ ኖሮብኝ እኮ ነው የገባሁት።
እኮ ጥሩ ነው።
እኮ በምን ልርዳ?
እኮ አንድ
ቆይ ቆይ ሲሳይ፣ ሲሳይ፣ ቆይ ቆይ ቆይ፣ አትከልክለኝ፣ አትከልክለኝ ሲሳይ። እንዴ ቅድምም አፈንከኝ፣ አሁንም ልታፍነኝ ነው እንዴ?
እኮ አንድ ጊዜ
በምንድን ነው አንድ የምንሆነው እኔ እናንተ?
እኮ ላስረዳህ።
እኮ በምን ጉዳይ ነው አንድ ሆነን ከአንተ ጋር የምቀጥለው? እኮ ነገር የለም። ምንድን ነው የምረዳ? ልጠይቅህ ገብቼ ምን ልርዳ?
እኮ ላስረዳህ። አንዴ ጸጥ
ቀጥል። ተሚላል እንዴ? አንተ ራሱ ጊዜን በላው እንጂ ረዥም ሰዓት።
አንዴ ጸጥ በል ላስረዳህ።
አንዴ ሰሚ፣ አንዴ ነገ ፋሲካ ነው። በጥሩ መንፈስ እንለያይ።
Alright፣ እኔና ኤፊ በዚህ ጊዜ እንትን ስናደርግ ብሩክ አሁን join ሲያደርገን እንደ ወንጌል አማኝ የራሳችን የሆኑ ሀሳቦች፣ የራሳችን የሆኑ የአስተምሮቶች ይኖረናል። ግን አንድ በሚያደርገን ጉዳይ ላይ አንድ ሆነን ነው ያለ ነው እና ይህንን ለሌላ ጊዜ እኔ ወይም ኤፊ ሌሎችም እንደዚህ ስንገባ አብሮ backup ሊያደርጉ የሚችሉ ሰዎች የወንጌል አማኝ የሆኑትን አስገባ ለማለት ነው። ተባረክልኝ። ቻው።
እሺ፣ thank you። ብሩኬን አስገባልከኝ፣ አስገብቼልሃለሁ። Thank you። እንትን እንኳን ደረሳችሁ ተባባሉ። እሺ።
ወይ
ወይ።
ብሩኬ አልመሸም።
እዚህ ላይ ያለን ተሰናብተን እንውጣና ሌላ ሰው ይቀጥል። ሲስ
እሺ።
ተሰናብተን እንውጣኛ እና ትቀጥላላችሁ።
ቤተክርስቲያን አገልግሎት ስላለ ሌሊት አዳር።
ኢዮባዬ
ቆይ ቆይ፣ አይ ያሬድ።